Naseeha Islamic Media. Naseeha Islamic Media. Subscribe.
አየሁት። بينا أنا عند باب الجنة፣ እኔ የጀነት በር ላይ ሆኜ ነው ሁኔታው ክስተቱን የሚናገረው በመናሙ። إذ أنا بهما فخرج خارج፣ ከጀነት የሚወጣው ሰው ወጣና من الجنة ከጀነት፣ فأذن للذي توفي الآخر منهما፣ ይሄ አመት ቆይቶ የሞተው አለ አይደል? ከዛኛው ያ በጃሃድ የሞተ አለ፣ ይሄ ደግሞ አመት ቆይቶ የሞተ አለ። አመት ቆይቶ የሞተው ቀድሞ ጀነት እንዲገባ ሲጠራ በመናሚ አየውኝ አለ። ثم خرج ከዛም ወጣ፣ فأذن للذي استشهد፣ ያ ጂሃድ ላይ ሸሂድ የሆነውን ደግሞ ተፈቀደለትና እሱም እንዲገባ ተደረገ። ثم رجع إلي فقال ارجع፣ ወደ እኔ ተመለሰና ارجع ተመለስ፣ فإنك لم يأن لك بعد፣ ከዚህ በኋላ ለአንተ አሁን አልተፈቀደልም ሂድ አለኝ አለ። فأصبح طلحة፣ ጠልሓ አነጋ ከእንቅልፉ ባነነ። يحدث به الناس፣ ይሄንን ለሰዎች መናገር ጀመረ። በጣም መታጀብ ጀመረ። ይሄ አንድ ዓመት ቆይቶ እዛው ቤቱ ላይ ሞተ፣ ያ በአላህ መንገድ ላይ የታገለ እንዴት ነው ይህ ሰው ከሱ ጀነት ቀድሞ የገባው ብሎ በጣም ተገርሞ መናሙን ለሰዎች ይነግራቸዋል። فعجبوا لذلك፣ ሰዎችን በጣም ተገረሙ። فبلغ ذلك رسول الله صلى الله عليه وسلم፣ ይህ ወሬ ለነቢዩ عليه الصلاة والسلام ደረሰ። وحدثوه الحديث፣ ነገሩን ነገሯቸው። فقال من أي ذلك تعجبون፣ ከምንድን ነው የምትገረሙት? ይህ ነው እንደሚገርማችሁ ጉዳይ። فقالوا يا رسول الله፣ አንተ የአላህ መልእክተኛ፣ هذا كان أشد الرجلين፣ ይሄ እኮ ከነሱ የበለጠ اجتهادا ጠንካራ እኮ ነው። ثم استشهد፣ በአላህ መንገድ ላይ ጂሃድ في سبيل الله ተሰዋ ሸሂድ ሆነ። ودخل هذا الآخر الجنة قبله፣ ይሄ ደግሞ ይሄ በአላህ መንገድ ላይ የታገለው ከሱ በኋላ ነው ጀነት እኮ የገባው። ጀነት ቀድሞ የገባው ግን ያኛው ነው። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የዚህ ጊዜ ምን አሉ? أليس قد مكث هذا بعده سنة፣ ይህ ሰው ከሱ በኋላ አንድ ዓመት ዱንያ ላይ አልቆየም? قالوا بلى፣ እንዴታ ቆይቷል አሉ። وأدرك رمضان፣ ረመዳንን አግኝቶስ አልጾመም እንዴ? فصام፣ አልጾመም? وصلى كذا وكذا من سجدة في سنة፣ በዚህ ዓመት ውስጥ ደግሞ እንደዚህ አይነት ሱጁድ በሌላ ዘገባ ላይ ረክዓ 1600 ረክዓ አልሰገደም? قالوا بلى፣ እንዴታ ሰግደዋል፣ ረመዳንም አግኝተዋል። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የዚህ ጊዜ ምን አሉ? فما بينهما أبعد مما بين السماء والأرض፣ በእነዚህ ሰዎች መካከል የሰማይና የምድር ልዩነት አለ። وأدرك رمضان፣ ረመዳንን አግኝቶ እኮ ጾሞታል አሉ ነቢዩ صلى الله عليه وسلم። ወንድሞች እህቶች፣ ረመዳንን ማግኘት ታላቅ ስጦታ ነው። ለተጠቀመበት ለተገበረውና የረመዳንን ደረጃ አውቆ ለተጠቀመበት ወላሂ ትልቅ ስጦታ ነው። ስንትና ስንት ወንድሞች አሉ አምና ከኛ ጋር ረመዳን የጾሙ፣ ዘንድሮ ዘመድ አዝማድ፣ ጎረቤት፣ እናት አባት፣ ወንድም እህት፣ በአጠቃላይ የመስጊድ ጀምዓችን፣ የአካባቢያችን የስራ ባልደረባችን ከመካከላችን ስንት ሰው አለ ወደ አኼራ ሄደ የለም፣ ቀብር የገባ የለም። አላህ ለእኛ ይሄንን ስጦታ ሰጥቶን አይደል እንዴ? ረመዳንን አግኝተን መጠቀም ካቃተን እኮ አደጋ ውስጥ ነን። ለምን? ጅብሪል ዓለይሂ ሰላም በአንድ ወቅት ዱዓ አደረገ። ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ እየወረዱ አሚን አሚን አሉ ሶስት ጊዜ። ሰሃቦች አሚን አሚን ምለውን ሰሙ፣ ግን ምን እንደሆነ ስላላወቁ ጠየቁ። ያ ረሱላላህ እንደው ይሄ አሚን አሚን ያሉበት ጉዳይ ምንድን ነው ሲሏቸው፣ አይ ጅብሪል መጥቶ ዱዓ ሲያደረግ አሚን አልኩኝ አሉ። ረመዳን መጥቶ ወንጀሉን ሳያስምር ረመዳን የወጣበት ከአላህ ራህመት ይባረር ሲል አሚን አልኩኝ። አያችሁ፣ ረመዳንን መጥቶ ሳይጠቀም መሄድ ከባድ አደጋ አለው። ስለዚህ ይህ ረመዳን ትልቅ ስጦታ ነው። አላህ ስብሓነሁ ወተዓላ ይህን ረመዳን እንድንጠቀምበት ትልቅ ኸይር ነገሮችን አላህ ለኛ ዘርግቶልናል። መጠቀም የኛ ኃላፊነት ነው። እንድንጠቀምበት ከረመዳን በፊት እኛን የሚያታልለን እኛን የሚይዘን የነበረው ታላቁ ወይም ደግሞ ትልቁ ጠላታችን ሸይጣን ነው። ሸይጣንን አላህ ስብሓነሁ ወተዓላ አሰረልን። ነብዩ ሰለላሁ ዐለይሂ ወሰለም የቲርሚዚ በዘገቡት ሐዲስ፣ አባ ሁሬራ ባስተላለፉት ሐዲስ እንዲህ አሉ፣ ኢዛ ካነ አወሉ ለይለቲን ሚን ሸህር ረመዳን፣ የረመዳን የመጀመሪያው ሌሊት ሲገባ ሱፊደት ሸያጢኑ፣ ሸይጣኖች ይታሰራሉ። ወመረደቱል ጂን፣ ጂኒዎችም አመፀኞች ዋና ዋናዎቹም ይታሰራሉ። ወጉሊቀት አብዋቡ ናር፣ የጀሃነም በሮች ይዘጋሉ። ፈለም ዩፍታሕ ሚንሃ ባቡን፣ አንድም በር አይከፈትም በረመዳን።
አንድም የጀሃነም በር አይከፈትም። አላህ የሰጠው ደረጃ ማለት ነው። ወፉቲሐት አብዋቡል ጀና የጀነት በሮች ይከፋፈታሉ። ፈለም ዩግለቅ ሚንሃ ባቡን አንድም በር አይዘጋም አሉ። ሱብሃንአላህ። አላህ ምን አይነት ደረጃ ነው የሰጠን? አላህ ጀነት ያስገባን። አሚን በሉ። አላህ ጀነት ይለግሰን ያ ረብ። ረመዳንን ማግኘት ረመዳንን አግኝቶ መጠቀም ትልቅ ደረጃ ነው። ያ አላህ ጀነት ከመሰከረላቸው አላህ አድርገን። ወዩናዲ ሙናዲን አሉ ተጣሪ ይጣራል አሉ። ያ ባጊየል ኸይር አንተ ኸይር የምትፈልግ ኸይር የምትሻ አቅቢል ና ና ወደ ኸይር ነገር ና ወደ ሰላት ና ወደ ቁርአን ና ወደ ዚክር ና ወደ ሰደቃ ና አላህ ወደሚወደው ነገር ና። ያለህበት ወር ትልቅ ወር ነው። የረመዳን ወር ነው። ትልቅ ደረጃ ያለበት ወር ነው። ና ወደ ኸይር ይባላል። ወያ ባጊየ ሸሪ አንተ ሸር ላይ ያለህ ደግሞ ሸር ላይ ተቀመጥክ ወይ አቅሲር አቁም፣ ተቆጠብ ከመጥፎ ነገር፣ ውሸት ከመናገር፣ ዝሙት ከመስራት፣ ኸምር ከመጠጣት፣ አላህ የሚጠላውን ከማድረግ ተቆጠብ፣ አቁም። ረመዳን ያለህበት የተከበረ ወር ነው፣ የምትጠቀምበት እንጂ የምታበላሽበት አይደለም። ወሊላሂ ዑጠቃኡ ሚነናር አላህ ከጀሃነም እሳት ነፃ ያወጣቸዋሉ። ወዛሊከ ኩሉ ለይለቲን ይሄ ደግሞ በእያንዳንዱ ሌሊት ነው። ያ አላህ በእያንዳንዱ ሌሊት ላይ አላህ ባሪያዎችን ከጀሃነም እሳት ነፃ ያወጣል። ማነው ዝግጁ መሆን ከጀሃነም ነፃ ለመውጣት? ሁላችንም ዝግጁ ነን አይደል? አዎ ናም። ዝግጁ ከሆነን ደግሞ ወንድሞች እህቶች፣ ረመዳን ላይ መስራት ያለብን ልንጠቀምባቸው የሚገቡ ብዙ ነገሮች አሉ። ይህ እንደሌላ ወራቶች አይደለም። ረመዳን አላህ ሸይጣንን አስሮልን፣ ጠላታችንን አስሮልን፣ ነፍስያችሁን አሸንፋችሁ ኸይር ነገር ስሩ። ጾምን ስትጾሙ ልትጠቀሙበት ይገባል። አሶሙ ሰላሰቱን ይላሉ ዑለማዎች። ጾም ሶስት አይነት ጾም አለ። ሶም ሩህ አለ፣ የሩህ ጾም አለ። ሩሓችን የምናሸንፈው ውስጣችንን በቁርአን በሐዲስ በዚክር የምንሞላበት። ወሰውሙ አቅል አለ። አቅላችን ደግሞ ስሜታችንን አሸንፈን ሻህዋችን ስሜታችን በሚነዳን በሚያመላክተን መንገድ ሳይሆን አቅላችን አላህ ወደሚወደው ነገር በማሰብ በማስተንተን የምንጓዘው ይሄ ጾም አለ። ሌላኛው ጾም ሶሙ ጀዋሪህ አለ። የአካል ሙሉ ጾም አለ። ሰውነታችን በአጠቃላይ መጾም አለበት። አላህ ከሚወደው ነገር በአጠቃላይ አይናችን ሊጾም ይገባል። ምላሳችን ሊጾም ይገባል። ጆሮአችን ሊጾም ይገባል። አይናችን ሊጾም ይገባል። ቀልባችን ሊጾም ይገባል። ከምን? ከመጥፎ ነገሮች። እንደውም ዑለማዎቹ ሲናገሩ ሱብሃንአላህ ይሄ ጾሙ ሶሙ ኩብራና ሱግራ የሚባል አለ አሉ። ትልቅ ጾምና ትንሽ ጾም ይባላል አለ። ትንሽ ጾም የሚባለው አሉ ከምግብ መብላት ከመጠጣት መቆጠብ ትንሽ ጾም ነው አሉ። ትልቁ ጾም ግን የሚባለው አይንን፣ ምላስን፣ የሰውነት አካልን ሐራም ከመሆኑ ነገሮች መጠበቅ ትልቅ ጾም ነው። ለምን? መን ለም የደዕ ቀውለ ዙር ወልዐመለ ቢሂ ፈለይሰ ሊላሂ ሀጀቱን አን የደዕ ጠዓመሁ ወሸራበሁ አሉ ነቢ ስ ሰለም። ውሸት ንግግር መናገር ያላቆመ፣ በውሸት መስራት ያላቆመ ለአላህ ምግብና መጠጡን ማቆሙ አላህ ጉዳይ አይደለም ከዚህ ሰው ሱብሃንአላህ። ስለዚህ ከምግብ ከመጠጥ ብቻ አይደለም ዋናው ጾም አይናችንን ምላሳችንን በዚህ በረመዳን ተምረን ተቀይረን መውጣት ነው። ስለዚህ ረመዳን ላይ ያልተውበተ ሰው፣ ረመዳን ላይ ቁርአን ያልቀራ ሰው፣ ረመዳን ላይ ኸይር ነገር ያልሰራ ሰው መቼ ነው የሚሰራው? ምክንያቱም ጠላት ታስሯል ብያቸዋለሁ። እዚህ ሐዲስ ላይ ወሱፊደት ሸያጢን አለ፣ ሸይጣኖች ታስረዋል። የጂኒ ዋናው አለቃዎች ታስረዋል። አላህ አንድ እድል አመቻችቶልናል። ኸይር ነገር ስሩ፣ ይኸው ቁርአንን ቅሩ፣ አላህ የሚፈልገውን ነገር አድርጉ፣ የተመቻቸ ወር ውስጥ ከትቻችኋለሁ፣ በረመዳን ጥላ ውስጥ ገብታችኋልና ተጠቀሙበት ብሎ አላህ ግብዣ አምጥቶልናል። እኛ ይሄንን ግብዣ መጠቀም ካልቻለን ካልተጠቀምን አደጋ ነው። ምክንያቱም አንድ ነገር ግን ልብ እንበል ወንድሞቼ፣ ኸይር ነገር ስንሰራ ለራሳችን ነው። መን አሚለ ሳሊሐን ፈሊነፍሲ ነው። መልካም የሰራ ለራሱ ነው። መጥፎ የሰራ በራሱ ላይ ነው። ለአላህ ምንም ነገር አይጠቅመውም። ሐዲስ አልቁድስ ላይ አላህ ስብሓነሁ ወተዓላ ሲናገር ያ ኢባዲ እናንተ ባሪዎች ወይ ኢነኩም ለን ተብሉጉ ዱሪ ፈተዱሩኒ፣ እኔን ለመጉዳት ብትፈልጉ መጉዳታችሁ ነው፣ ልትደርሱም አትችሉም። ወለን ተብሉጉ ነፍዒ ለመጥቀምን ብትፈልጉ ተንፈዑኒ ልትጠቅሙኝ አትችሉም። ለምን? እኔ ከማን ነው የተብቃቃው ነኝ ብለዋል። ያ አዩሃ ናስ አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። እናንተ ሰዎች ወይ ሁላችሁም ወደ አላህ ከጃዮች ናችሁ፣ ድሃዎች ናችሁ አለ አላህ። ከማንም ምንም የማይፈልግ ሀብታም ምስጉን የተብቃቃ ጌታ አላህ ብቻ ነው። ያ ኢባዲ እናንተ ባሪያዎች ወይ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጂነኩም የእናንተ መጀመራችሁ ከአደም ጀምሮ ያለው ፍጥረት وآخركم إلى يوم القيامة ያለው ሰውም ጂኑም كانوا على أتقى قلب رجل واحد منكم ከእናንተ አንድ ተቅይ የሚባል ሰው ቀልብ ላይ ቢሆኑ፣ ሁሉም እንደ ነቢዩ ዓለይሂ ሰላቱ ወሰላም አላህን ፈሪ ቢሆን እያለ ነው። ሁሉም እንደ ነቢዩ ሰለላሁ ዐለይሂ ወሰለም፣ የሰው ልጅ በአጠቃላይ ጂኒውም ሰውም እኮ ነው። ሁሉም እንደ ነቢዩ ሰለላሁ ዐለይሂ ወሰለም አላህን የሚፈራ ቢሆን ما نقص ذلك من ملكي شيئا ከኔ ማን ነው ما زاد ذلك من ملكي شيئا ከስልጣኔ እችን ያህል አትጨምሩልኝም ማለት ሱብሃንአላህ። ከኔ ንግስና እችን የምታክል شيئا አለ ቅንጣት መጨመር አትችሉም አለ አላህ ሱብሓነሁ ወተዓላ። يا عبادي እናንተ ባሮች ሆይ لو أن أولكم وآخركم وإنسكم وجنكم ከእናንተ መጀመራችሁ የሰው ልጅ ፍጥረታት በአጠቃላይ ከተፈጠረበት ሰዓት ጀምሮ إلى يوم القيامة ድረስ ያለው ሰውም ጂኒው ሁሉም كانوا على أفجر قلب رجل واحد أفجر መጥፎ የሆነ ሰው፣ መጥፎ ነው ሰው ታውቃላችሁ። ልክ እንደ ምሳሌ እንደ አቡ ጃህል أنا ربكم الأعلى አለ። እንደ ፊራውን ለምሳሌ እንደ ፊራውን أنا ربكم الأعلى ያለው ፊራውን ነው። እንደ ፊራውን የሆነ አመፀኛ ሰው ቢሆን የሰው ልጆች በአጠቃላይ አለ አላህ ما نقص ذلك من ملكي شيئا ከስልጣኔ ቅንጣት ያህል አትጨምሩም አለ አላህ ሱብሓነሁ ወተዓላ። مما عندي እኔ ጋር ካለው ስልጣኔ ላይ ምንም ነገር ልትቀንሱ አትችሉም አለ አላህ ሱብሓነሁ ወተዓላ። ለምን? የተብቃቃ ሀብታም የሆነ ጌታ ነው። يا عبادي አለ ቀጠለ፣ እናንተ ባሪያዎች ወይ إن أولكم وآخركم አሁንም የእናንተ የመጀመሪያችሁ የመጨረሻችሁ የሰው ልጆች በአጠቃላይ وجنكم ጂኒውም قاموا في صعيد واحد አንድ ትልቅ አደባባይ ሜዳ ላይ ብትሰባሰቡና فسألوني ሁሉም ቢጠይቀኝ فأعطيت كل إنسان مسألته ለእያንዳንዱ ሰው የጠየቀኝን ብሰጠው ባስተናግደው ما نقص ذلك مما عندي እኔ ዘንድ ካለው ምንም ሊቀንስ አይችልም። إلا كما ينقص المخيط إذا أدخل البحر ልክ መርፌ ባህር ውስጥ ገብታ የምትቀንሰው ያህል። ወንድሞች መርፌ ባህር ውስጥ አይደለም፣ እዚች ኩባያ ላይ ውሃ ላይ መርፌ ከተን ብናወጣ የቀነሰው ነገር ይታወቃል? ምን አለ? ምንም አይቀንስ ማለት እኔ ጋ ያለው ሀብት እንደዚህ ነው አለ። يا عبادي እናንተ ባሪያዎች ሆይ إنما هي أعمالكم ይሄ እናንተ ስራችሁ ነው። أحصيها لكم ثم أوفيكم إياها ጠብቄ መነዳችኋለሁ። فمن وجد خيرا ኸይር ነገር ያገኘ فليحمد الله አላህን ያመስግን። ومن وجد غير ذلك ከዚህ ውጭ ግን ያገኘ فلا يلومن إلا نفسه ነፍሱን እንጂ ማንም እንዳይወቅስ። ምንድን ነው ከዚህ ሐዲስ የፈለኩት ወንድሞች እህቶች፣ ኸይር ነገር ስንሰራ በረመዳን ስንጠቀም የምንጠቀመው እኛ ነን፣ አላህ አይደለም። ረመዳን ላይ ብናምፅ፣ ረመዳን ላይ ኸይር ነገር ሳንሰራ ብንሄድ አላህ የሚጎዳው ነገር የለም። ከአላህ ከስልጣኖችን ያህል አንቀንስም። ለራሳችን ነው። من عمل صالحا فلنفسه ነው። ሁሉም ሰው መልካም ነገር የሚሰራ ለራሱ ነው። መልካም የሰራ ነገ መልካም ነገር ያገኛል። መጥፎ ነገር ላይ ወደቀ ደግሞ ነገ አደጋ ላይ ይወድቃል። አይደል እንዴ? ቁርአን እኮ አላህ ስለ ኢብሊስ ሲነግረን ኸይር ነገር የሰራ ኸይር ነገር እንደሚያጋጥመው ቁርአን ላይ ኢብሊስን አስመልክቶ አላህ ሲናገር ምን ይላል? ሱረቱ ኢብራሂም ላይ ተከታተሉኝ። وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ما أنا بمصرخكم وما أنتم بمصرخي إني كفرت بما أشركتموني من قبل إن الظالمين لهم عذاب أليم። ሁልጊዜም ሸይጣን ጠላታችን ነው። ሳንጠቀም እንዴት ነው የሚፈልገው አይደል እንዴ? አላህ ግን በዚህ ረመዳን አስቦልናል። ረመዳን መጠቀም የኛ ኃላፊነት ነው። ግን ነገ ረመዳን ሳይጠቀም ኸይር ነገር ሳይሰራ ዱንያ ላይ ዱንያው ተበላሽቶበት መልካም ነገር ላይ ሳይገኝ የሄደ ሰው አኼራ ላይ ሸይጣን በዚህ መልኩ ያሾፍበታል። وقال الشيطان አለ ሸይጣን አለ لما قضي الأمر ነገሩ የተወሰነ ጊዜ ፍርድ የተሰጠ ጊዜ فريق في الجنة وفريق في السعير ከፊሉ የጀነት ወደ ከፊሉ ደግሞ ወደ ጀሃነም ተብሎ የተወሰነ ጊዜ እንዲህ ይላል፣ إن الله وعدكم وعد الحق ይላል። ኹጥባ ያደርጋል አሉ ሐሰን አልበስሪ ቁርአን ሲፈስሩ ከእሳት በሆነ ሚንበር ላይ እኛ ጁማ ሚንበር ላይ ኹጥባ እንደሚደረገው እሱም ከእሳት በሆነ ሚንበር ላይ ይቆምና ኹጥባ ያደርጋል ለጀሃነም ሰዎች ምን እያለ إن الله وعدكم وعد الحق አላህ ትክክለኛ ቃል ኪዳን ገብቷል፣ ቃሉን ፈጸመ። መልካም ሰርታችሁ ተጠቅማችሁ ኸይር ነገር አድርጋችሁ የእሱን ትእዛዝ ፈጽማችሁ ከሄዳችሁ ጀነት አላችሁ አላችሁ፣ ይኸው ሰጣችሁ። መጥፎ ነገር ከሰራችሁ ደግሞ ጀሃነም አላለ፣ ያው እንደ ስራችሁ መነዳችሁ። ወወዐድቱኩም ይላል፣ እኔም ቃል ገባሁላችሁ ይላል። ሸይጣን እኮ ነው። ነገር ግን ፈአኽለፍቱኩም ቃሌን አፈረስኩባችሁ። ወማ ካነ ሊየ ዐለይኩም ሚን ሱልጣን እኔ እኮ በእናንተ ላይ ስልጣን አልነበረኝም፣ የማስገድዳችሁ አልነበረም። ኢላ አን ዳዕቱኩም ጥሪ ብቻ አደረግኩላችሁ። ና ወደ መጠጥ ቤት አልኩ፣ ወደ ኸምር ቤት አልኩ፣ መጣህ መጣሽ። ና ወደ ዝሙት ቦታ አልኩ፣ መጣህ መጣሽ። ና ወደ መጥፎ ነገር እሺ ብላችሁ መጣችሁ። ፈስተጀብቱም ሊ ለእኔ እሺ ብላችሁ ተቀበላችሁኝ። ስለዚህ ፈላ ተሉሙኒ ወሉሙ አንፉሰኩም እኔን አትውቀሱኝ፣ ነፍሶቻችሁን ውቀሱ። ማ አነ ቢሙስሪኺኩም ወማ አንቱም ቢሙስሪኺ። ዛሬ ብንጯጫው እዚች ቦታ ላይ ብንጮህ ምን አንዳችሁ እኔን እርስ በራሳችን ልንረዳዳ አንችልም። እኔ እናንተን ልረዳችሁ እናንተን ልትረዱን ብጮህብኝ ብጮህባችሁ ምንም የምናመጣው ጥቅም የለምና ዝም በሉ። إني كفرت بما أشركتمون من قبل እኔ ከዚህ በፊት ስታጋሩት በነበረው ነገር ላይ ክጃለሁ ይላል። ሱብሓነላህ። إن الظالمين لهم عذاب أليم ለበዳዮች አለ አላህ አሳማሚ ቅጣት አዘጋጅተናል። ሸይጣን እንግዲህ አኼራ ላይ በዚህ መልኩ ያሾፋል፣ በዚህ መልኩ እኛ ላይ እንትን። ስለዚህ ይህ ረመዳን ወንድሞች የምንጠቀምበት ነው። በረመዳን ሳይጠቀም የሄደ ሰው ኪሳራ ነው። ልጆች በግጥም መልክ እኛ ሕፃን ሆነን እንደ ነሺዳ በግጥም እንለዋለን። ረመዳን ረመዳን ሸህሩ ተውባ ሸህሩ ልጉፍራን ከአርካን ውስጥ አራተኛ ግዴታችን ሆነ በኛ ረመዳንን ሰጠለኛ አላህ ያርገን ከኸይረኛ። አሚን በሉ። አላህ ያርገን ከኸይረኛ። በአመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። አያችሁ፣ በአመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። ብዙ ኸይራት አሉት ውስጡ ለጿሚዎች የተሰጡ፣ ከነዚህም ውስጥ ለይለቱል ቀድር የሚበልጠው ከ1000 ወር የሰራበት ኸይሩን አውቆ ከሸርቆ ተጠንቅቆ። ሱብሃነላህ ልጁ ነን በግጥም መልክ በነሺዳ መልክ እንለው ነበረ። ተመልከቱ መልእክቱን። በአመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። ሱብሃነላህ ይኸው ዛሬ በዚህ በኢትዮጵያ አቆጣጠር እንግዲህ ቅዳሜ ነው ረመዳን የጀመርነውም የዛሬ ሳምንት ነው። ሳምንት ሆነን ሰባቱ ቀናት ዛሬ ስምንተኛ ቀን እየጨረስን ነው። በምን መልኩ ሄደ? እንዴት ሄደብን? በመልካም ነገር ሰርተን ተጠቅመንበት አሳልፈን ሂሳብ አድርገናል። ተጠቅመን ቁርአን ቀርተን ከአላህ ስብሐነሁ ወተዓላ ጋር ግንኙነት አሳምረን ነው ያለፈን እነዚህ 8 ቀናቶች ወይስ አላህ በሚጠላው አላህ ባልፈለገው ነገር ከሆነ ተውባ እናድርግ፣ እስቲግፋር እናድርግ። ፋተ ወፋት ያለፈው አልፏል። የወደፊቱ ገይብ ነው። ነገን እንድረስ አንድረስ አላህ ብቻ ነው የሚያውቀው። ወለከ ሰዓት አንተ ፊሃ ያንተ ሰዓት ማለት አሁን ያለበት ነው። እህቴ ያንቺ ሰዓት አሁን ያለሽበት እሷን ተጠቀሚበት፣ እሱን ተጠቀምበት ወንድሜ። ከአሁኑ ሰዓት ጀምሮ ቁርአንን በአግባቡ በመቅራት በመጠቀም ሰለፎቹ ረመዳን ላይ ተጠቅመዋሉ። ኢማሙ ማሊክን ማያውቃቸው የለም። ከአራቱ መዝሀቦች መካከል አንዱ ናቸው። ኢማሙ ማሊክ ረሕመቱላሂ ዐለይሂ ሐዲስ በጣም በማስቀራት ይታወቃሉ። ደረሶቻቸው በጣም ብዙ ናቸው። እንደ ዘመናችን ማይክራፎን የለም። ሐደሰና ፉላንን ከሌ እንዲህ አለ ብሎ ሐዲስን ሲናገሩ ሲያስተላልፉ በድምፅ እያስተጋባ ማለት ነው። ሌላው እንዲህ ብሎ አሉ እንዲህ ብሎ አሉ እያሉ ነበር የሚቀሩት ኪታባቸው ኢማሙ ማሊክ። ረመዳን ሲገባ ግን ኢዛ ደኸለ ረመዳን፣ ረመዳን የገባ ጊዜ ተረከ ቂራአት አልሐዲስ ወመጃለሰት አልዕልም፣ ሐዲስ መቅራት ያቆማሉ ይላሉ። በቃ ቁርአንን ብቻ ያዘወትሩ ነበር። እኛ በቁርአን እየኖርን ነው እየተጠቀምን ነው ወይ ጥያቄ። ረመዳን የቁርአን ወር ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን ያለው አላህ ቁርአን የወረደበት ሰማይና ምድር የተገናኙበት የአላህ ደብዳቤ እኛ ጋር የመጣበት ወር ትልቅ ከባድ ወር ነው ወላሂ። ይህ ወር ላይ ሳንጠቀም ሳንሰራ ኸይር ነገር ሳናደርግ ከሄድን የሚቀጥለው ዓመት እንድረስ አንድረስ አናቅም። ይኸው አምና ከኛ ጋር የጾሙ ሸኝተናል፣ ቀብር አስገብተናል ብዙዎችን አይደል እንጂ የኛ ተራ ደግሞ መች እንደሆነ አናቅም። አላህ እድሜያችንን ከመልካም ስራ አላህ ያሳምርልን። እድሜያችንን ከመልካም ስራ ጋር አሳምሮ ተጠቅመንበት የምንሄድ አድርገን። ነብዩ ሰለላሁ ዐለይሂ ወሰለም ኸይሩ ናስ አሉ፣ ከሰው ሁሉ ጥሩ ማለት መን ጣለ ዑምሩሁ ወሐሱነ አመሉሁ አሉ። ስራው እድሜው ረዝሞ ስራው ያማረለት ነው አሉ። ሱብሃንአላህ እድሜው ረዝሞ ስራው ያማረለት ሰው ከሰው ሁሉ ኸይረኛ ሰው ማለት ይሄ ነው አሉ። ኸይሩ ናስ ከሰው ሁሉ ኸይረኛ ማለት መን ጣለ ዑምሩሁ ወሐሱነ አመሉሁ። አላህ እድሜያችን አላህ ያስረዝምልን። ከሰው ሁሉ ሸረኛ ደግሞ ማለት ማን ነው አሉ? እድሜው ረዝሞ ስራው ያላማረለት ነው። በእድሜያችን አላህ ነገ ይጠይቀናል። የውመል ቂያማ ሰዎች ከቆሙበት ቦታ ንቅንቅ አይሉ እስኪጠየቁ ምን አራት ጥያቄ አለ። አላህ እድሜ ሰጥቼ ነበር ይላል። 70ም 80ም 40ም 60 በምን አሳለፍከው ይለናል። وعن شبابه فيم أبلاه፣ የወጣትነት እድሜ ደግሞ ተለይቶ ይጠየቃል። ወጣቶች በተለይ እድሜ ተለይቶ ይጠይቃል። የወጣትነት እድሜ በምን ጨረሳችሁት? እንዴት አሳለፍካት ይላል አላህ። እንዴት ጨረስሽው እህቴ? አላህ ይጠይቃል። ከገንዘብ ይጠየቃል። ከሐላል ነው ያመጣው ከሐራም፣ ከሐራም ከሆነ አደጋ ላይ ነው። ከሐላል ከመጣ በኋላ ደግሞ ሌላ ጥያቄ፣ ወዴት ወሰድከው? በምን ተጠቀምክበት? በገንዘብህ፣ በኸይር ነገር፣ በመልካም ነገር አላህ ይጠይቃል። ከእውቀቱ ይጠየቃል። በሰማኸው በተማርከው እውቀት ሰራህበት፣ ለሰዎች አስተላለፍከው፣ አስተማርከው፣ አላህ ዘንድ ይጠየቃል። ስለዚህ በዚህ ነገር ሳንጠቀም ጊዜው ከሄደብን አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንዱን ሰሐባ ሲመክሩ اغتنم خمسا قبل خمس፣ አምስት ነገር ከመምጣታቸው በፊት አምስት ነገርን ተጠቀምባቸዋል። شبابك قبل هرمك፣ ወጣትነትህን ተጠቀምበት እርጅና ከመምጣት በፊት፣ ሽምግልና ከመምጣት በፊት። እህቴ ወጣትነትሽን ተጠቀሚበት እድሜሽ ከመግፋቱ በፊት። አላህ ይጠይቃል። በወጣትነት እድሜ የተሰራ ኸይር ነገር ትልቅ ደረጃ አለው። በወጣትነት እድሜው ለአላህ የሰጠ ነገ ሽምግልና ሲመጣ አላህ ለሱ ቁዋ ይሰጠዋል፣ ድጋፍ ይሰጠዋል፣ አላህ ይንከባከበዋል። تعرف إلى الله في الرخاء يعرفك في الشدة። አላህን በአማኑ ጊዜ በደስታው ጊዜ ተዋወቀው አሉ ነቢ ስ ሰለም። በጭንቅ ጊዜ አላህ ይደርስልሃል። በወጣትነት እድሜ አላህን ከተዋወቅ ጭንቅ ሰዓት ላይ አላህ ስብሓነሁ ወተዓላ ሽምግልና ሲመጣ አቤት አለሁልህ ይላል። አላህ ይደርስልሃል። وصحتك قبل سقمك አሉ ሁለተኛው ላይ እድሜ በጤናህ ጊዜ አፍያን ተጠቀምበት በሽታ ከመምጣቱ በፊት። ጤንነት አፍያ ሁነን ኸይር ነገር ለመስራት ለመጠቀም መራጥ፣ መቻኮል፣ ኸይር ነገር ላይ መሳተፍ። በሽታ መጥቶ ምናልባት የአልጋ ቁራኛ ከሆንን አላህ ይጠብቀን ከበሽተኛ፣ ከአልጋ ቁራኝነት አላህ ይጠብቀን። የታመመ ካለም አላህ ያሽረው፣ አላህ ያሽረው። ህመም መጥቶ ምናልባት አይመጣም አይባልም፣ ፈተና ነው ዱንያ ላይ። ከመጣ ያ ሰዓት ላይ ቁጭ ስንል ኸይር ነገር ላይ እንደ በፊቱ ወጣት አፍያ ሆነን ማንሰራው ሊሆን ይችላል። ግን አፍያ ሆነን የሰራነው ስራ ካለ አላህ ዑዝር አጋጥሞን ከቤት ካስቀመጠን መስጊድ መተን እንደሰራን ያ ቦታ ላይ እንደተሳተፍን ኸይር ነገር ላይ እንደተገኘን አላህ ይጽፍልናል። ለምን ባንያዝ ኖሮ እዛ ቦታ እንመጣ ነበር። በአፍያ እድሜያችን አስመስክረናልና። ወጊናከ ቀብለ ፈቅሪከ አሉ ሶስተኛው፣ ሀብትህን ተጠቀምበት ድህነት ከመምጣቱ በፊት ኸይር ነገር በመስራት ረመዳን ላይ ሰደቃ በማውጣት መልካም በመስራት። አንድ ታሪክ ልንገራችሁ ከገንዘብ ጉዳይ ላይ ሲመጣ የዛሬ 14 15 ዓመት አካባቢ የተከሰተ ነውና አንድ ወንድም ሲያጫውተኝ አንዱ ብዙ ንብረቶች አሉት። ይሄ ገልባጭ መኪና የሚባለው አሉ ሀገራችን ላይ ሲኖትራክ የሚባሉት፣ ወፍጮ ቤት አለው እንደ ሀገራችን ሀብት ምናምን የተለያየ ነገሮች አሉት፣ ሱቆች አሉት። እና 2-2 ሺህ ብር save ያደርጋል፣ ባንክ ላይ account ላይ ያስቀምጣል። 2-2 ሺህ ብር ለምንድን ነው እንዲህ የምታደርገው ሲለው አይ 24 ሺህ ብር ሞልቶልኝ ሐጅ ለማድረግ ፈልጌ ነው ማድረገው። ያ አላህ ይህ ሁሉ ሀብት ሰጥቶ አንተ 2-2 ሺህ ብር እያስቀመጥክ ታደርጋለህ እንዴ? እንዴት ባለህ ገንዘብ አንዴ ደርሰህ አትመጣም? ነገ ምን እንደሚከሰት ታውቃለህ? ሞት ሊመጣብህ ይችላል። እኔ አንተን የሚያክል ገንዘብ ቢሰጠኝ ቤተሰቦቼን በአጠቃላይ ነበር ሐጅ መወስዳቸው። ኧረ አላህን ፍራ ስለው አይ እኔ 2-2 ሺህ ብር አስቀምጬ ሲሞላልኝ እሄዳለሁ፣ አሁን ካለኝ ገንዘቤ አልቀንስም። ያ አላህ ገንዘብ መች እንደሚጠፋ አይታወቅም። ወንድሞች እህቶች፣ ባለን ካልተጠቀምንበት ኸይር ነገር ሰርተንበት ካልሄደ አደጋ ነው። ይህ ሰው አላህ ገንዘቡን አወደመበት፣ ጠፋ። የሚጸጽተው ምን ነበር? ምን ነው ሐጅ ባደረግኩኝ እዛኔ ይል ነበር። ሱብሃነላህ ሐጅ እንኳን ሳያደርግ አላህ ገንዘቡን ወሰደበት። ስለዚህ وغناك قبل فقرك፣ ሀብትን ተጠቀምበት ድህነት ከመምጣቱ በፊት። وفراغك قبل شغلك፣ فراغك ነፃ ጊዜን ትርፍ ጊዜን ተጠቀምበት busy ከመሆኑ በፊት። ትርፍ ጊዜ ሰዓትን ነፃ ጊዜ ዛሬ ጊዜ እናንተ እንኳን ማሻአላህ በላችሁ በያላችሁበት አካባቢ በተለይ ውጭ ሀገር ላይ ያላችሁ ወንድሞች የጊዜን አጠቃቀም ታውቁታላችሁ። ስራ ስንት ሰዓት እንደሚሆን አላህ በረካ አላህ ያርግላችሁ፣ የምትጠቀሙ አላህ ያርግላችሁ። ሱብሃነላህ ጊዜ ዛሬ ሰው ሞት ተፈርዶበት ማለት ነው። ጊዜያችንን በምን እንግደለው ይላል። እዚህ አካባቢያችን ሀገራችን ላይ ኢትዮጵያ ላይ ጊዜያችንን በምን እንግደለው፣ ጊዜ ሞት ተፈርዶበት ማለት ነው። ጊዜ በአግባቡ መጠቀም በእያንዳንዷ ጊዜ አላህ ይጠይቀናል። በምን አሳለፍከው? ረመዳን እንዴት አሳለፍከው? ሰጥቼህ ነበረ፣ አላህ ይጠይቃል። በምን መልኩ አሳለፍከው? እንዴት ተጠቀምክበት? አላህ ይጠይቃል። አምስተኛው ምክራቸው ነቢ ስ ሰለም ምን አሉ? ወሐያቲከ ቀብለ መውቲክ፣ ሀያትህን በህይወት እስካለ ተጠቀምበት ሞት ከመምጣቱ በፊት። ሞት ለማንም አይቀርም፣ ሁሉም ይዞት ይሄዳል። ጊዜ ሲመጣ ኢዛ ጃ አጀልሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። ጊዜ መጣች ጊዜ ሰዓቲቷ ቀጠሮ ሰዓት የመጣች ጊዜ አንድ ሰዓት ወደፊት አንድ ሰዓት ወደኋላ አይልም።
ሁላችንም ጠራርጎ ይዞን ይሄዳል። አላህ ኸቲማቸው አምሮ በመልካም ሁኔታ ከሚሄዱ ሰዎች አላህ ያድርገን። ስለዚህ ወንድሞች እህቶች፣ ይህ ረመዳን ፍርሳ ነው፣ እንጠቀምበት በመልካም ነገር። ቁርአን ስንቶቻችን፣ እስቲ ራሳችሁን ልጠይቃችሁ፣ ስንቶቻችን ቁርአንን ቀርተናል? በዚህ ባሉት ቀናቶች ምን ያህል ቀርተናል? ምን ያህል ጁዝ ቀርተናል? ምን ያህል ዚክር አድርገናል? ምን ያህል አላህን ተማጽነን ዱዓ አድርገናል? እንዴት ተጠቀምንባቸው እነዚህ ቀናቶችን? ለምን ዛሬ ስራ ነው፣ ደሞዝ ያለው ነገ ነው። حاسبوا أنفسكم قبل أن تحاسبوا፣ ስራዎቻችሁን ዛሬ ነፍሶቻችሁን ዛሬ ተመራመሩ፣ መርምሩ። حاسبوا أنفسكم ነፍሶቻችሁን መርምሩ። قبل أن تحاسبوا ነገ ከመመርመራቸው ፊት። አላህ ነው ነገ ኦዲት የሚያደርገን፣ የሚመረምረን አላህ ነው። ምንም አይሰወረው። እያንዳንዱን ነገር አላህ ከተፈጠርንበት ሰዓት ጀምሮ፣ ራሳችን ካወቅንባት ግዴታ ካደረገብን ሰዓት ጀምሮ እስከ እድሜያችን ፍጻሜ ድረስ ያለውን አላህ ኦዲት ያደርገናል፣ ይመረምረናል። ከመመርመራችሁ ዛሬ ራሳችሁን እስቲ ለአኼራ የሚበቃኝን ለስንቅ ምን አዘጋጅቻለሁ፣ ኸይር ነገር ምን ሰርቻለሁ ብለን ራሳችን መርምሩ። وزنوها قبل أن توزنوا ስራችሁን መዝኑት። ለአኼራ ያዋጣል አዋጣ መዝኑት። قبل أن توزنوا ከመመዘናችሁ በፊት። اليوم عمل ዛሬ ስራ ነው፣ ዛሬ ስራ ነው። ولا حساب ደሞዝ የለም። وغدا ነገስ حساب ሂሳብ ነው፣ የሰራነውን ምንዳ የምንሰጥበት። ولا عمل ስራ የለም። ነገ አንድ ረካ ልስገድ፣ አንዴ ስጁድ ላድርግ፣ አንዴ ዱዓ ላድርግ፣ አንዴ እስቲግፋር ላድርግ ቢባል ቀብር ላይ ቅያማ ላይ የለም። ያ እድል ተዘግቷል። ፋይሉ አብቅቷል። እዚህ ዱንያ ላይ አብቅቷል። ስለዚህ ዱንያ የሚሰራበት ነው፣ ስራ የሚሰራበት፣ ኸይር ነገር ሰርተን የምንጠቀምበት ነው። ስለዚህ አላህ ስብሐነሁ ወተዓላ ይሄ የሰጠንን ትልቅ ወር ረመዳን በአግባቡ ተጠቅመን ልናልፍ ይገባል። በረመዳን ያልተጠቀመ ሰው መቼም ሊጠቀም አይችልም። ረመዳን ትልቅ አጋጣሚ ነው። አብዛኞቻችን ወደ መስጊድ አላህ ያመጣን በዚህ ረመዳን ወር ነው። መስጊድ ያመጣን እሱ የሚፈልገው ቦታ የሰበሰበን ወር ይሄ ረመዳን ወር ነው። ይሄ ረመዳን ላይ ደግሞ አላህ ስብሐነሁ ወተዓላ በሚፈልገው መልኩ ለማሳለፍ የበኩላችንን ጥረት ልናደርግ ይገባል። ሰለፎቹ በረመዳን ተጠቅመው ሄደዋል። ፊት ለፊታችን ውድ ቀናቶች እየመጡ ነው። እኛ ብዙ ጊዜ ረመዳንን ሲጀምር በነሻጣ እንጀምርና እያለቀ ሲመጣ ደግሞ እንዳከማለን። ያ መሆን የለበትም። ፊት ለፊታችን ለይለተል ቀድር አለ። እንዴት ልጠቀም? አምና እንዴት ነው እነዚህን 10 ቀናቶች ያሳለፍኩት? ዘንድሮ በምን መልኩ ነው ማሳለፍ ያለብን? እንዴት ተጠናክሬ በምን መልኩ ማሳለፍ አለብን ብለን ጥረት ማድረግ አለብን። አምና እንዴት አሳለፍኩኝ? ዘንድሮስ እንዴት ነው? እናነጻጽረው። አምና አመለጠኛ የተወሰነ ሰዓት ተኝቼ በእንቅልፍ በምን፣ እሺ ዘንድሮስ እንዴት ነው? ካሁኑ ሰዓት ጀምሮ ዝግጅት ማድረግ። ለምን መን ቃመ ለይለተል ቀድር አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ለይለተል ቀድርን የቆመ ኢማንን ወእሕቲሳበን በአላህ አምኖ ወእሕቲሳበን ከሱ ምን እንዳገኛለሁ ብሎ ደግሞ አስቦ ሂሳብ አድርጎ የቆመ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ያለፈውን ወንጀል አላህ ይምርለታል አሉ። ያ አላህ ወንጀላቸው ከተማሩት አላህ ያድርገን። ያለፈውን ወንጀል አላህ ይምርለታል። ለማን? ለይለተል ቀድርን በንያ በአላህ አምኖ ለአላህ ብሎ የቆመ አላህ ይወፍቀን። ለይለተል ቀድርን 83 ዓመት አካባቢ ነው፣ ከ1000 ወር የበለጠ ዒባዳ የሚደረግበት ማለት ነው። ያችን ሌሊት አላህ የወፈቀው ሰው 1000 ወር ኸይር እንደሰራ ዒባዳ እንዳደረገ አላህ ይጽፍለታል። ሱብሃንአላህ። የነቢዩ ሰለላሁ ዐለይሂ ወሰለም ኡመት እድሜ ስንት ነው? Average ኡ ከ60 እስከ 70 ነው እኮ የተባለው። ከ70 በላይ የሚቆም ያልፉ ጥቂት ናቸው። አብዛኛው ከ60 እስከ 70 ነው። ስለዚህ ከእድሜያችን በላይ አላህ ከሰጠን እድሜ በላይ ምናልባት ኸይር ነገር የምናከማችበት ነው። ስለዚህ ለመጠቀም ጥረት ማድረግ መልፋት አለብን። ሙስሊም ሁለቱ ቀናቶች እኩል አይሆኑም። ከዛሬ ነገ መሻል አለበት። ከአምናው ዘንድሮ መስተካከል አለበት። ከዛሬ ነገ ከዚህኛው ሳምንት የሚቀጥለው ሳምንት የተለየ መሆን አለበት። ከዚህኛው ዓመት ያኛው ዓመት የተለየ መሆን አለበት። የባሰ መሆን የለበትም። ራሳችንን ቀይረን አስተካክለን ነው መሄድ አለበት። አላህ ስብሐነሁ ወተዓላ በሰጠን እድል ልንጠቀም ይገባል። እድል ብልጥ ጮሌ ማለት መን ዳነ ነፍሰሁ አሉ፣ አልከይሱ መን ዳነ ነፍሰሁ ወዓሚለ ሊማ ባዕደል መውት አሉ። ብልጥ ጮሌ ማለት ነፍሱን የተቆጣጠረ የተሳሰበና ከሞት በኋላ ላለው ሀገሩ ስንቅ ያዘጋጀ ማለት ነው። ሞኝ ቂል ማለት ደግሞ ዝም ብሎ ስራ ይመኛል። ወተመና ዐላ ላህ አልአማኒ ከንቱ ምኞት የሚመኝ ነው። አላህ ገፉር ራሂም ነው ይላል፣ አይሰግድም፣ አይጾምም፣ ዱዓ አያደርግም፣ ዚክር አያደርግም፣ ኸይር ነገር ላይ የለም፣ ዝም ብሎ ይመኛል። ሞኝ ማለት ይሄ ነው። ሞኝ ማለት ይሄ ነው። ሙስሊምስ አንድ አማኝስ ብልጥ ነው፣ ብልጥ ነው። ሁልጊዜ በሶብር በትዕግስት ነገሮችን ይቋቋማል፣ ያልፋል። አላህ ይህ ወር የሶብር ወር ነው፣ የትዕግስት ወር ነው። እንድንጠቀምበት ስጠን ሶብርን። ሱብሃንአላህ። አንድ ሰው እስቲ ጥያቄ ልጠይቃቸው ወንድሞች፣ ተደብቆ ቢበላ ቢጠጣ ማን ያሉ ከአላህ በስተቀር ማንም ያዩ ማለት ነገር ረመዳን ሲጾም እኮ ምንድን ነው አላህ ሶብር እያስተማሩ ነው። ከዚህ በፊት መጾም የከበደው ሰው ረመዳን ላይ ግን ፈጅር አዛን ካለበት ሱብሂ አዛን ሰዓት ካለበት ጀምሮ መግሪብ አዛን እስኪል ድረስ ከምግብ ከመጠጥ ከግብረ ስጋ ግንኙነት ይቆጠባል። ሶብር እየተማረ ነው። አያችሁ እንዴት መጠቀም እንዳለበት፣ በሀያቱ ፕሮግራም እንዴት ማውጣት እንዳለበት አላህ ስብሐነሁ ወተዓላ ያመጣው ትልቅ ፉርሳ አጋጣሚ ነው። ይህን አጋጣሚ እኮ መጠቀም ያለብን። ረመዳን ብዙ ሕክሞች ጥበቦች አሉት እኮ አይደል እንዴ? ለምሳሌ አመቱ በአጠቃላይ ሲበላ ማይራብ ሰው፣ የተራባ ሰው እኮ የተራባ አይመስለውም። ለምሳሌ ባልና ሚስት ቤት ሚስት የምትቀመጥ ከሆነ፣ ቤት ውስጥ የምትቀመጥ ከሆነ፣ ባል ውጭ ስራ ላይ እየሰራ ምግብ ሆቴል ላይ በደንብ የሚበላ ከሆነ፣ የሚጠግብ ከሆነ ባለቤቱ ብትራብ አያውቅም። ለምን? እሱ ጠግበዋል። እሷ የራባት የሚመስለው መቼ ነው? እሱ ሲርበው ነው። ባለቤቴም ርቧት ይሆናል ዛሬ ይላል። ከጠገበስ የጠገበች ነው የሚመስለው። ግልጽ ነው። አላህ ረመዳን ያመጣል አንዱ ሕክማ ይሄ ነው። ልክ ወር አመቱን ሙሉ ስንበላ ቆየንና ረመዳን ወር ላይ ስንጾም አንድ ወር ሲርበን ለካ አመቱ በአጠቃላይ የሚርባቸው ነበሩ ማለት ነው። እንድናስብ ምስኪኖች አሉ፣ የተቸገሩ አሉ ብለን እንድናስብ ነው። አላህ ሕክማ ጥበቡ ብዙ ነው። ስለዚህ ይህ ፉርሳ ቀላል ፉርሳ አይደለም። መግቢያ ላይ እንደተናገርኩት ረመዳንን ማግኘት ከባድ ደረጃ እንዳለው ይህ ሰሃባ በመናም ያየው ሰሃባ ጠልሓ ቀድሞ ጀነት የገባው ረመዳን ላይ በዚህ ዱንያ ላይ በመቆየቱ ነው። ዱንያ ላይ በኸይር ነገር የቆየ እድለኛ ነው። በዱንያ ላይ የተጠቀመ ሰው እድለኛ ነው። ዱንያ ላይ ግን ሳይጠቀም መጥፎ ነገር ሰርቶ ሄደ ደግሞ ኪሳራ ማለት የከሰረ ሰው ማለት ይሄ ነው። ስለዚህ የተከበራችሁ ወንድሞች እህቶች፣ ይህንን ፕሮግራም የምትከታተሉ ረመዳን እየገሰገሰ ነው። ሳናስበው ሳምንት ሄደ። የቀሩት ጥቂት ቀናቶች ናቸው። ወይ 21 ቀን ወይ 22 ቀን ማለት ነው። አላህ የምንጨርሰው አላህ ያድርገን። ጨርሰው ተጠቅሞ ከሚሄዱ ሰዎች አላህ ያድርገን። በረመዳን በረካ ውስጥ ኖረው መልካም ነገሮች በአጠቃላይ ከሚዘንብባቸው አላህ ያድርገን። ስለዚህ ረመዳን ላይ እንጠቀም። በቻልነው አጋጣሚ የአላህ ቤት ላይ እንሰባሰብ። ቁርአን ለመቅራት እንሞክር። አጋጣሚዎችን ተራዊ ሰላት የመሳሰሉት ላይ እንጠቀም። ብዙ ጊዜ የምንነደመው የምንጸጸተው ጸጸት የሚገጥመን መቼ ይመስላችሁ? ልክ ረመዳን ወጥቶ ዒድ መጥቶ የመጀመሪያው ሌሊት ላይ የዒዱ ምሽት ላይ ኢሻ ሰግደን ተራዊ ሰላት የለም አይደል? አዎ። የዛኔ ምን እንላለን? ያ አላህ ምን ነው እነዛን ረመዳን ሌሊቶች ተራዊ በሰገድኩ ኖሮ። ካለፈ በኋላ እንጸጸታለን። ያ አይደለም። አስቀድመን እንጸጸት፣ አስቀድመን እንዘጋጅ፣ እንስራ። አጭር ቀናቶች ናቸው የቀሩት። ሊያልቅብን እየሄደብን ነው፣ ሊያልቅብን ነው። ወላሂ የተከበረ የተወደደው ወር ረሕመቱ ያለበት ወር በአጠቃላይ እየሄደብን ነው። ስለዚህ መስጊድ ላይ በማሳለፍ ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ላይ በማሳለፍ ትልቅ ሽልማት እንዳለው ነገሩ። መጅተማ ቀውሙን ፊ በይት ሚን ቡዩቲላህ የትሉነ ኪታብ አላህ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪና። ሰዎች ከአላህ ቤቶች መካከል አንደኛው ቤት ላይ አይሰባሰቡ፣ ተሰባስበው የእሱን ኪታብ ቁርአንን የሚያነቡና ስለሱ የሚማማሩ ከሆነ፣ ተሰባስበው ሐዲስ ቁርአን የሚነጋገሩ ከሆነ ኢላ ነዘለት ዐለይሂም ሰኪና፣ በእነሱ ላይ ሰኪና የሚባለው ነገር ይወርድባቸዋል። ጡማዕኒና ሰኪና ከአላህ በኩል የሚሰጥ ትልቅ ስጦታ ነው። ዛሬ ኤሮፖችን እናንተ በደንብ ታውቋቸዋላችሁ። ኤሮፖችን ተመልከቱ። ሰኪናን ፍለጋ፣ መረጋጋት፣ እረፍት፣ የውስጥ ደስታን ፍለጋ ኸምር ጠጡ፣ አላገኙትም። ግብረ ሰዶም የሚባለውን ከባዱን ወንጀል ፈጸሙ፣ አላገኙትም። የሽርክ አይነት ፈጸሙ፣ ነቢዩን እስከ መሳደብ ደረሱ፣ አላገኙትም። ምን ፍለጋ? ደስታ፣ እርካታ እኮ። መጨረሻ ግን ደስታ ብለው የሄዱበት መንገድ የት ነው? ራሳቸውን በስለት መውጋት፣ ራሳቸውን አንቀው መግደል፣ ኤሌክትሪክ መጨበጥ፣ በራሳቸው እጅ ራሳቸውን ህይወት ማጥፋት፣ ባህር ውስጥ ራሳቸውን መክተት። ምን ለማግኘት ፈልገው? መረጋጋት፣ ሰኪና፣ ጡማዕኒና። አላህ ግን ይላል አላ ቢዚክሪላህ ተጥመኢኑል ቁሉብ። አዋጅ ንቁ፣ አላህን በማውሳት ልቦናዎች ይረጋጋሉ። አላህ ዘንድ የሚሰጥ ስጦታ ነው። ማንም በየትኛውም ገንዘብ ልናገኘው ማንችለው ማለት ነው። አላህ ካልሰጠን ይሄ የውስጥ መረጋጋት ማንም ሊሰጠን አይችልም። ስለዚህ አንዱ የሚገኝበት ምንድን ነው? አላህ ቤት ተሰብስቦ ቁርአን መቅራት፣ ስለሱ መማማር፣ ማዳመጥ፣ ሐዲስ መስማት የመሳሰሉት ነገር ይህን ስጦታ ያመጣል። ሁለተኛ ወገሽየቱም ረሕማ፣ የአላህ እዝነት እነሱን ይሸፍናቸዋል። የአላህ እዝነት እነሱ ላይ ይሆናል። ሱብሃነላህ፣ አላህ ያዘነለት ሰው እኮ እድለኛ ነው፣ ጀነት የሚሄድ ሰው ማለት ነው እኮ። አላህ ከሚያዝንላቸው አላህ ያድርገን። ሶስተኛው ወሐፈትሁሙል መላኢከቱ፣ መላእክቶች ያካብቧቸዋል። ዙሪያቸውን እነሱ ላይ ያካቧቸዋል፣ ይወዷቸዋል፣ ያጅቧቸዋል። ወዘከረሁም ላህ ፊመን ዒንደህ፣ አላህ ዘንድ ካሉት ደግሞ ክቡራን መላእክቶች ያወሳቸዋል። ባሪያዎቼን ኑና ተመልከቷቸው፣ እኔ ጋር ለመዋደድ እኔ ጋር ለመቃረብ ብለው የሚሰሩትን ስራ ዱንያ ላይ ስንትና ስንት ብልጭልጭ ነገር ትቼላቸው ያንን ገፍትረው እኔ ጋር ለመቃረብ ለመጠቀም ብለው ኸይር ነገር ለመስራት እንዴት እንደሚጥሩ ኑና ተመልከቷቸው። በሌላ ዘገባ እንደመጣው እናንተ መስካሪዎች ናችሁ፣ እኔ ወንጀላቸውን በአጠቃላይ ምሬያቸዋለሁ ይላል። ያ አላህ ወንጀላቸው ከማራቸው አላህ ያድርገን። ወንጀላቸውን ምሬያቸዋለሁ። ሱብሃነላህ።
ወንጀላቸውን ምሬያቸዋለሁ። ለማን? አላህ ቤት እንደዚህ ተሰባስበው ኸይር ነገር የሚሰሩ። የዚህ ጊዜ ምሬያቸዋለሁ ሲባል قال الملائكة من الملك ከመላእክቶች መካከል አንደኛው መላኢካ እንዲህ ይላል፣ فيهم فلان እነሱ መካከል አንድ ሰው አለ፣ አንድች ልጅ አለች ወይም አንድ ልጅ አለ። إنما جاء لحاجة እሱ እኮ የመጣው የሆነ ጉዳይ ነበረው እንጂ ዳዕዋ ፈልገው ቁርአን ለመቅራት ወይ ዚክር ላይ ያደርግ ወይ ዒልም ሊማር አይደለም። የሆነ ጉዳይ ነበረው ለሓጃ ነው የመጣው ሲል አላህ ምን ይላል? እሱም ቢሆን የኔ መግፊራ ያገኘዋል። ከመልካም ሰው የተቀማመጠ እድለ ቢስ አይሆንም። ጓደኞቻችሁ መልካም ማድረግ ትልቅ ደረጃ እንዳለ ነው። ስለዚህ በረመዳን ላይ እነዚህ ኸይር ነገሮች እንዳያመልጡ አደራ። ቁርአን ከመቅራት፣ ዚክር ከማድረግ፣ ዱዓ ከማድረግ እንዳያመልጠን። ሱና ሰላቶች እናብዛ። ረመዳን ፈርድ ሰላት ስንሰግድ እንደ 70 ፈርድ ነው የሚታሰበው። ረመዳን ላይ ሱና ሰላት ስንሰግድ እንደ ፈርድ ነው የሚታሰበው። ደረጃውን አያችሁት? ያ አላህ። ታዲያ ረመዳን ማግኘት እኮ ትሩፋቱ ነው፣ ከባድ እኮ ነው። ስለዚህ በረመዳን ያልተጠቀመ ሰው ማለት የከሰረ ኪሳራ ላይ የወረደ ማለት ይሄ ነው። ንግዱ የከሰረ እኮ አይደለም፣ ቤቱ የወደመበት ንብረቱ የጠፋበት አይደለም። ረመዳን መጥቶ ያልተጠቀመ ሰው ነው የከሰረ ሰው። ስለዚህ እንጠቀም፣ በረመዳን ኸይር ነገር እንስራ የሚል መልእክት ማስተላለፍ ነው ፈልገው። መልካም ነገር ከተናገርኩኝ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ ኸይር ነገር ሁሉ ከሚያጋጥማቸው ባሪያዎች መካከል አላህ ያድርገን። ኸይር ነገር ከዘነበላቸው ባሪያዎች መካከል አላህ ያድርገን። በረመዳን ተጠቅመው ነገ የውመል ቂያማ አሉ ረመዳንን የተጠቀሙበት፣ ረመዳንን የጾሙ ሰዎች፣ ረመዳንን በአግባቡ ያሳለፉ ሰዎች የተለየ የጀነት በር አለ ተብሏል። ታውቁታላችሁ። ረያን፣ ባቡ ረያን ይባላል። አይነ ሳኢሙን የታሉ ጾመኞች ብሎ ይጠራል። የተጠቀሙ ጾመኞች ማለት ነው። እዛ ረያን በር ውስጥ ይገባሉ፣ ጀነት በር ውስጥ። እነሱ ከገቡ በኋላ ሌላ ሰው ማንም አይገባም፣ በሩ ይዘጋል ተብሏል። በዛ በር ከሚገቡ ከሚጠሩ አላህ ያድርገን። ሐሳብ ጭንቀታችን አላህ ያስወግድልን። ከታመመውን አላህ ያሽረው። የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ያድርግልን። ከቀብር ቅጣት ይጠብቃቸው፣ እኛንም ከቀብር ቅጣት ይጠብቀን። ረመዳናችንን አሳምረው ጾመው ከሚሉ ሰዎች አላህ ያድርገን። ጾመኛ ሁለት ጊዜ ይደሰታል ተብሏል። ጾሞ ሲያፈጥር ይደሰታል፣ የደረቀው አንጀቱ ሲርስለት ይደሰታል። እንደዚሁም ደግሞ የውመል ቂያማ ጌታው ዘንድ ተገናኝቶ ምንዳው ሲሰጠው ይደሰታል ተብሏል። ያ አላህ ሁለቱንም ደስታ ከሚያጣጥሙ ከሚያገኙ ባሪያዎች መካከል አላህ ያድርገን። መጨረሻቸው አምሮ ነገ ጀነት ውስጥ ደግሞ ዛሬ በርቀት በዚህ በዙም በምን በፌስቡክ ነው እየተነጋገርን ያለነው፣ እየተመካከርን ያለነው። ያ አላህ በዱንያ ሐጅ ላይ አኼራ ላይ ደግሞ ጀነት ላይ እንደዚሁ ይሰብስበን። መጨረሻችን አላህ ያሳምርልን። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም ባዳመጣችሁ ተጠቃሚ አላህ ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዛችን ጀዛከላሁ ኸይር። ወሳኝ ትምህርት ነው ዛሬ የተከታተልነው ወንድሞች እህቶች፣ በተከታተልነው ነገር አላህ ሱብሓነሁ ወተዓላ የሚጠቀም ያደርገን። ሁላችንም ኡስታዛችንንም በተናገሩት እኛንም ባዳመጥነው በተከታተልነው አላህ ሱብሓነሁ ወተዓላ የሚጠቀሙ አላህ ያደርገን። ረመዳናችንን አላህ ሱብሓነሁ ወተዓላ ይቀበለን። ኢንሻአላህ ኡስታዛችን ዛሬ እዚህ ቦታ ላይ የተገኙት እኔ ነኝ የሚያውቀው እና እሳቸው ናቸው የሚያውቁት በመካከላችን የነበረውን ነገር። እናንተም እንደምታውቁት የኡስታዝ በድሩ ሁሴን በከፍተኛ ጉዳይ አላህ እንግዲህ እሱንም ሀጃውን ያውጣለትና አላህ ያስደስተው እኛንም ያስደስተን። ፕሮግራማችን ተሰርዞ በመሀል ኡስታዝ ካሚል ጣሃን ለማግኘት ችለናል። እንደዛም ሆኖ በከፍተኛ የስራ መጨናነቅ ውስጥ ሆኖ ነው ሁለት ሶስት ፕሮግራሞችን እዛ እዚህ ገፋፍቶ ነው በመካከል እኛ ጋር የተገኙት። አላቅም አሁን አንድ 5 ደቂቃ 10 ደቂቃ እንዳላቸው አላቅም። ነገር ግን በዚህ መካከል ላይ ከፍተኛ ከተጠቀም የሚጠቅመንን ነገር ለእኛ አስተላልፈዋሉ። ምናልባት የተወሰነ ደቂቃ ካላቸው አላቅም፣ አንድ ሁለት ሶስት ጥያቄ ካላችሁ በዚሁ ረመዳንን በመጠቀም ዙሪያ ላይ የምታነሱላቸው ጥያቄ ካለ እናንተም ካላችሁ እሳቸውም ደግሞ ሰዓት ካላቸው ኢንሻአላህ ያንን በመካከል አስተናግደን እንግዲህ ለቀጣዩ ፕሮግራማቸውን ለቃቸዋለን ብዬ ተስፋ አደርጋለሁ። ላዳምጥ ኡስታዝንም እናንተንም ካላችሁ።
ኢንሻአላህ
ኢንሻአላህ ኡስታዝ እንግዲህ አንድ ሁለት ጥያቄ እንድትጠይቁ ፈቅደዋሉ። ኢንሻአላህ እናንተ ደግሞ ከረመዳን ጋር ተያይዞ ምናልባት የምትጠይቁ ነገር ካለ በተለይ በርዕሱ ዙሪያ ላይ የምታነሱ ጥያቄ ካለ እጃችሁን ታነሱና ኢንሻአላህ በቅደም ተከተል እናስተናግዳችኋለን። እሺ፣ አንድ እጅ ይታየኛል። ሌላ እጅ እስክታወጡ ድረስ ሰሚራ ሙሐመድ ጀዛከላሁ ኸይረን።
ሰላም አለይኩም ወራህመቱላሂ ወበረካቱ ያ ጀማዓተል ኸይር።
ወዐለይኩም ሰላም።
ኡስታዝ፣ የኔ ጥያቄ አላህ ይወፈቀውና በኢባዳ ጥንክር ብሎ 10ሩን አዋኽር አላህ የገጠመው ሰው በእርግጠኝነት ለይለቱል ቀድርን ያገኛል?
ኢንሻአላህ ያገኛል። 10ሩን ቀን አላህ በሚፈልገው መልኩ ያሳለፈ ሰው ያለምንም ጥርጥር ለይለቱል ቀድርን ያገኛል። ምክንያቱም በ10ሩ ቀናት ውስጥ ነው፣ አሽረል አዋኺር ውስጥ ነው እነዚህ የለይለቱል ቀድር ያለችው። በጎዶሎ ቀናቶች የሚሉ ሐዲሶችም አሉ። ብቻ 10ሩ ቀን አላህ የደበቃት ምንድነው? እነዚህን 10 ቀን በኢባዳ እንድናሳልፍ ነው። ልክ ጁምዓ ላይ አንዲት ሰዓት አለች። ያን ሰዓት አላህ ይወፍቀው የጠየቀውን ጥያቄ አላህ ይሰጠዋል ሲል ያ ጁምዓ ወቅትን የጁምዓን ቀንን በዱዓ በዚክር እንድናሳልፈው ነው። ስለዚህ እነዚህ 10 ቀንን አላህ በሚፈልገው መልኩ በመስገድ፣ ዱዓ በማድረግ፣ ቁርአን በመቅራት ያሳለፈ ሰው ያለምንም ጥርጥር ኢንሻአላህ አላህ ይወፍቀዋል።
አላህ ይወፍቀን። ኢንሻአላህ ጥያቄሽ
ጀዛኩሙላሁ ኸይረን።
ወኢያክ አሕሰነ ኢለይክ።
አይ ማሻአላህ። ረያን መሐመድ ተፈደል።
መርሐባ ራኒያ። ሰላም አለይኩም ወረሕመቱላህ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላህ ኸይረን ኡስታዝ። ትንሽ ብዥ ያለብኝ ማለት በመስጂድ ያው ኸይርን በማሰብ ተሰብስበው እያለ በአንደኛው ከመላኢካዎቹ አንደኛው ይሄ እኮ ኸይር ፈልጎ አይደለም ወይም ሊል የቻለው እንዴት ነው? ይሄም ግልጽ ታደርግልኝ።
እንግዲህ ሐዲሱ ያው ቆርጬውን ያመጣሁት አላህ ሱብሓነሁ ወተዓላ መላእክቶችን ይመድባቸዋል ወደ ኸይር ነገር ያሉ ሰዎችን እንዲፈልጉ አላህ ሱብሓነሁ ወተዓላ መላእክቶችን ከመደበ በኋላ ከነዚህ መላእክቶች መካከል አንደኛው መላኢካ አላህ ዘንድ መጀመሪያ ሪፖርት ይዞ ይሄዳሉ። ያ ሪፖርት ይዘው ከሄዱ በኋላ ያቀርባሉ። ባሪያዎቼን አላህ እያወቀ ይጠይቃቸዋል። በምን ሁኔታ አገኛችኋቸው ይላል። እየሰገዱ፣ እየጾሙ፣ እንዲያረጉ፣ ኸይር እየሰሩ፣ እንዲያረጉ፣ አንተን እያወደሱ፣ እየቀደሱ፣ ተስቢህ እያደረጉ ይላሉ። አይተውኛል ይላል አላህ። አላዩህም። ቢያዩኝስ ብሎ አላህ ይጠይቃል። ቢያዩማ ኖሮ ከዚህ የበለጠ ይቀድሱህ ያመሰግኑህ ነበረ ይሉታል። ታዲያ ምንድን ነው የሚፈልጉት ከኔ ብሎ አላህ ይጠይቃል። የሚፈልጉት ጀነት ነው። ጀነትን አይተዋታል እንዴ ብሎ አላህ ይጠይቃል። መላእክቶችም በጭራሽ አላዩዋትም ይላል። ቢያዩስ ኖሮ ብሎ አላህ ይጠይቃል። ቢያዩዋት ኖሮማ ከዚህ የበለጠ ጓጉተው ጀነትን ይጠይቁህ ነበረ፣ በጣም ፍላጎታቸው ይጨምር ነበር ይላል ሐዲሱ። ሶስተኛ ምንድን ነው የሚያሰጋቸው ብሎ አላህ ይጠይቃል። እዚሁ ሐዲስ ላይ የሚያሰጋቸው የጀሃነም እሳት ነው። የጀሃነም እሳትን አይተዋታል እንዴ ብሎ አላህ ይጠይቃል። አላዩዋትም። ቢያዩዋትስ ብሎ አላህ ይጠይቃል። ቢያዩዋት ኖሮ كانوا أشد منها فرارا በጣም ከሷ ይሸሹ ነበር ፈርተው፣ وأشد لها مخافة በጣም ይፈሩ ነበር። አላህም ይላል فأشهدكم ይላል። ይሄው ሐዲሱ እዚህ ጋር ነው የሚመጣው። فأشهدكم እናንተ መስካሪዎች ናችሁ፣ أني قد غفرت لهم እኔ ለነሱ ምህረት ለግሻቸዋለሁ ይላል። قال يقول ملك من الملائكة ከመላእክቶች መካከል አንደኛው መላኢካ እንዲህ አለ፣ فيهم فلان እነሱ መካከል አንድ ሰው አለ፣ ليس منهم ከነሱ ያልሆነ። ከነሱ ያልሆነ ማለት ሙስሊም ያልሆነ ማለት አይደለም። ሙስሊም ነው፣ በአላህ ያመነ ነው። ግን እዛች ፕሮግራም ላይ ሲመጣ በቃ የሆነ ሰው ፈልጎ አንቺ የሆነች ፕሮግራም ፈልገሽ ትገቢና የሆነ ሰው ፈልገሽ በቃ እስኪጨርስ እዛ ትጠብቂዋለሽ አይደል? እንደዛ አይነት ለሆነ ሐጃ ነበረው። فيهم فلان إنما جاء لحاجة ለሆነ ጉዳዩ ለሐጃው ነው የመጣው እንጂ ይሄን አስቦ ሊማር ፈልጎ አይደለም። قال هم الجلساء لا يشقى بهم جليسهم ከነሱ የተቀመጠ አላህ እድለቢስ አይሆንም፣ እሱም ቢሆን የኔ ምህረት ያገኘዋል። ምንድነው ከመልካሞች መቀመጥና አንቺ የሆነ ነገር ሳታስቢ እንኳን ሄደሽ እዛች ቦታ ላይ መገኘት ያለውን ደረጃ እየገለጹ ነው። ከመልካም መቀመጥ እነሱ ያገኛቸውን ነገር ኸይር ነገር ያገኛል። መጥፎ ቦታ ላይ የተቀመጠ ሙሲባ ሲመጣም ያ መጥፎ ምን ይዞት ይሄዳል እኮ አይደል? ስለዚህ አላህ የሰጠው ስጦታ ነው። ስለዚህ አንድ ሰው በመልካም ቦታ ላይ መልካም ቦታ ላይ መገኘትና ከመልካም ሰዎች ጋር መቀማመጥ ኸይር ነገር አለው፣ ኸይር ነገር ይወፍቃልና ይሄንን በማለት ነው። ግልጽ ነው መሰለኝ መልሴ።
ጀዛከላህ ግልጽ ነው። ጀዛኩሙላህ ኸይር።
ወኢያክ አሕሰነ ኢለይክ።
ቀጣይ ጥያቄ ኢንሻአላህ ሰዓዳ ጀዛክላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
አረብኛ ለማይችል፣ ማንበብ መጻፍ ለማይችል በሌላ ቋንቋ አነባበቡን እያነበበ መቅራት ይችላል? ጀዛከላሁ።
ግልጽ አድርግልኝ።
አረብኛ ማንበብም መጻፍም የማይችል ሰው ቁርአን ለመቅራት ከፈለገ በሌላ ቋንቋ አነባበቡን አግኝቶ ያንን እየደገመ መቅራት ይችላሉ። ይህ እንደ ከወራ ነው የሚቆጠርልን?
ቁርአንን ነው ወይስ ሌላ ነገር ነው?
ቁርአንን ነው፣ ቁርአንን ነው።
ቁርአንን በምን መልኩ መማር አለበት? ምናልባት ያው አላህ Subhanahu Wa Ta'ala ይሄንን ቁርአን በአረብኛ ቋንቋ ነው ያወረደው። ቁርአን ደግሞ ለተማረው ሰው ገር ነው። ያው አጀማመሩ መጀመር እንጂ አሊፍ ፊደሎችን አንድ ሰው ለምሳሌ እንግሊዘኛ ሁላችንም አናውቅም ነበር አይደል እንዴ? በሀገራችን ቋንቋ ላይ ተምረን ነው ABCD ብለን ነው ተምረን ነው እንግሊዘኛ ሰው የለመደው። ቁርአን ላይም ልክ ለአካዳሚኩ ቦታ እንደሰጠ ቁርአን ላይም እንደዛው ሊሰጥ ይገባል። ምናልባት አይነ ስውር የሆነ ሰው በመስማት የማሐፈዝ ችሎታቸው ከሌላ ሰው የተሻለ ነው። በመስማት ይረዱታል። ማንበብ ደግሞ እንደዚህ የከበደው የተባለ ደግሞ ያን ሰው ማስተማር እኮ ነው። አሊፍ ባታ እያሉ ማስተማር፣ ይህንን በዚህ መልኩ እያስተማሩ እንትን ማለት ነው። ድንገት ለመለማመድና ለመጠናከር እንዲህ እየጻፈ ያንን ነገር ሳያበላሸው እየጻፈ ሚሳበውን እየሳበ በዚህ መልኩ ሊያከናውን ይችላል። ግን ሁልጊዜ የሰራው አድርጎ በዚህ ብቻ ሊማር አይገባም። ቁርአንን በስነ ስርዓት አላህ እንዳወረደው ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን ورتل القرآن ترتيلا ولقد يسرنا القرآن للذكر فهل من مدكر። እንደ ቁርአን ገር የሆነ ነገር የለም። በጣም ቀላል ገር ነው። ለሰጠው ጊዜ ለሰጠውና ለተማረው ሰው በጣም ገር ነውና ሁሌ በዛ መንገድ ብቻ ሳይሆን የእውነት ቁርአንን በአረብኛ በስነ ስርዓት አይቶ ማንበብ መቅራት መቻል አለበት። አንድ ሰው ለዚህ ጥረትና ልፋት ማድረግ አለበት። والذين جاهدوا فينا لنهدينهم سبلنا፣ የታገሉ ሰዎች አላህ መንገዶቻችን እናግራራላቸዋለን። ለመቅራት የቀረበ አላህ ያገራለታል። የሆነ ነገር ኸይር ነገር ለመስራት ያደረገ አላህ ያንን ነገር ገር ያደርግለታል። وإن الله لمع المحسنين ነው። አላህ ምንም ጊዜ በጎ ከሚሰሩት ጋር ነውና በዚህ መልኩ ማከናወን አለበት ማለት ነው።
ኸይር ሲስተር ሰሚራ።
መርሐባ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ እኔ አሁን ብለኸው ነበር። የመጀመሪያ እህቴ የጠየቀችው ጥያቄ ተቀራራቢ ነው በጣም። 10 ነገሮችን ያደረገ በእርግጠኝነት ለይለተል ቀድርን ያገኛል በሚለው ላይ ጊዜ ካላጠፋን በ10ሩ ነገሮችን መዘርዘር አጭር ናቸው ወይስ ከባድ ናቸው?
10 ነገር ሳይሆን 10ሩ ቀናቶችን ያልኩት።
10ሩ ቀናቶች ነው።
አሽራ ለአኺር አይደለ? እነዚህ አሽራ ለአኺሮች ለይለቱል ቀድር ያሉት በእነዚህ አሽራ ለአኺር ውስጥ ብቻ ነው። ስለዚህ እነዚህን አሽራ ለአኺርን በስነ ስርዓት የተጠቀመና ያሳለፈ ሰው ከ10ሩ ቀናት አንደኛው ቀን ላይ ነው ያለችው ለይለቱል ቀድር። ስለዚህ ያገኛል ነው ኢንሻአላህ ያገኛል። በዚክር በዱዓ በማሳለፍ ቁርአን በመቅራት በማሳለፍ ልንጠናከር ይገባል ማለት ነው።
ሶስቱ ነው በጣም major ኦቹ ማለት ነው። ሶስቱ ናቸው በጣም ወሳኞቹ ለማለት ነው። ዝክር፣ ዱዓ እና ቁርአን።
ያው ከምንም በላይ ቁርአን ነው። ሰላትም እየሰገዱ ዚክር፣ ዱዓ ማብዛት ነው። እንደውም እናታችን አይሻ ረዲየላሁ ዐንሃ ይህንን አላህ ከወፈቀኝ ምን አይነት ዱዓ ላድርግ ብላ ጠየቀች። እናታችን አይሻ اللهم إنك عفو تحب العفو فاعف عني፣ اللهم إنك عفو አላህ ወይ አንተ ይቅር ባይ ነህ፣ تحب العفو ይቅርታን ትወዳለህ፣ فاعف عني ይቅር በለኝ፣ ይህንን ዱዓ አድርጊ አሏት። اللهم إنك عفو كريم تحب العفو فاعف عني፣ ይህንን ዱዓ አብዢ ብሏታል። ማንኛውም ዱዓ ያለብንን ሐጃ በአጠቃላይ መለመን አላህን መማፀን ያስፈልጋል። አላህ ለወፈቀ ሰው አላህ ይወፍቀን።
اللهم آمين وجزاك الله خير።
وإياك أحسن إليك።
አመቱላህ አመቱ ራህማን።
شكرا። السلام عليكم ورحمة الله።
وعليكم السلام ورحمة الله وبركاته።
ኡስታዝ ጀዛከላ ኸይር፣ ሰዓትህን እንትን ብለህ ለእኛ እንደዚህ ማቅረብህ በጣም ነው የምናመሰግነው። በመቀጠል የኔ ጥያቄ ሴት ልጅ በቤቷ የምታደርገው ነገር ይበቃላታል፣ የበለጠ ተወዳጅነት አለው ይባላል እና አንዳንዴ እኔ ከራሴ ጋር የምሟገተው ነገር አለ። ለምሳሌ ጊዜ ኖሮኝ መስጅድ መሄድ ጊዜ ይኖረኛል እና መስጅድ ከምሄድ ቤቴ ቢሆን ይቀለኛል። ምክንያቱም መስጅድ በሚሄድበት ሰዓት ብዙ ነገሮችን የምሰበስበው ነገር ይኖራል፣ አይን የሚያያል ብዙ ነገሮች ይኖራሉ። ሱብሃንአላህ። እና ይሄንን ነገር እንዴት ታየዋለህ?
ያ ለማለት የፈለግኩት ለምንድን ነው? በመስጅድ ደግሞ መስጅድ በመሄዳችን ደግሞ ሌላ አጅር እናገኛለን የሚባለው ነገር ስላለ ማለት ነው። እና ይሄን ነገር እንዴት ታየዋለህ? እና እኔ ከራሴ ጋር በጣም እታገላለሁ። አሁን ትናንትና ጁማ ለመስገድ ብዬ ከሚሄድ ቤት ይሻለኛል እንደዚህ ነው በቃ እያልኩ በጣም መከራከር ጀመርኩ ከራሴ ጋር። እና ይሄንን ነገር ግልጽ ብታደርግልኝ። ሹክረን ጀዛከላ ኸይር።
እህታችን ጥሩ ጥያቄ ነው ያነሳሽው። መስጊድ እንግዲህ ነቢ ስ ሰለም ለሴት ልጅ ቤቷ ከምትሰግዶ ማነው መስጊድ ከምትሰግደው ቤቷ እንደምትሰግድ እንደሚበልጥላት ሐዲስ ላይ ተናግረዋሉ። እንደዚሁም ደግሞ ሴቶች ደግሞ መስጊድም ካስፈቀዷቸው መስጊድ ሊድ ካሉም ደግሞ አትከልክሏቸውም ብለዋሉ። መስጊድ ምናልባት ኸይር ነው የምናነጻጽረው ምንድን ነው፣ መስጊድ መሄድሽ የተለያዩ ዳዕዋዎች፣ ዚክሮ፣ የተለያዩ ትምህርቶች የሚሰጡ ከሆነ ያ የምታገኘውና አንቺ በመሄድሽ ደግሞ መንገድ ላይ ችግር ማይገጥምሽና የተለያየ ነገሮች ማያጋጥምሽ ከሆነ መስጊድ ሄደሽ በተለይ ጁምዓ እንዳልሽው ሄደሽ ከሙስሊም እህቶችሽ ጋር ተገናኝተሽ ዚክሩንም ብለሽ ሊሆን ይችላል፣ እንደዚህ የሚደረጉ ዳዕዋዎችን ሰምተሽ ራስሽ የሚጠቅም ትምህርቶችን እውቀት አግኝተሽ መመለስሽም ኸይር ነው፣ ኸይር ነው። ግን ቤት ማሳለፍ ቤት መስገድ የበለጠ ነው፣ ምንም ጥርጥር የለም። ሐዲሱ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነው። ግን ዒልም የምናገኝበት መንገድ ካለ ግን ያ ዒልም ቦታ ላይ ሁሌ መሳተፍ ይገባል። ምክንያቱም ጊዜያችንን በአግባቡ መጠቀም፣ እውቀት ደግሞ እስልምና ትልቅ ቦታ ሰጥቶታል። በእውቀት ያለን ፍላጎት በጣም መጨመር አለበት። ጠለቡል ዒልም ፈሪደቱን ዐላ ኩሊ ሙስሊምን ወሙስሊማት ነው። እውቀት መፈለግ ለወንድም ለሴት ሙስሊም ግዴታ ተደርጓልና በዚህ መልኩ ብታስኬጁ ኸይር ነገር ካለ እዛች ቦታ ላይ ያችን አንቺ አነጻጽረሽ ማለት መንገድ ላይ ችግር ማይገጥምሽና ምንም ነገር ከሌለ እዛ መሄድሽ ደግሞ ኸይር መስሎ ከታየሽ ማለት ዳዕዋ ካለ የተለያዩ ዒልም እውቀት የሚሰጥባቸው መድረኮች ከሆኑ ደግሞ ያን ነገር ተሳትፈሽ ወደ ሌላ ሐራም። አንዳንዴ ምንድን ነው አሁን በተለይ እዚህ ከተማችን ላይ ያለው በተለይ ኢትዮጵያ ላይ ምን መሰለሽ ያለው ችግር፣ አሁን ተራዊ ሰላት አለ። ተራዊ ብለው የወጡና እህት ወንድሞች አላህ የሚጠላውን ነገር የሚፈጽሙ አሉ። ተራዊ ብላ ከእናቷ ጋር ትወጣና ቆይ ሽንት መጣ ወይ ውዱ ላድርግ ብላ ትወጣና ከመስጊድ ወጥተው ዞረው ምን ብለው ተሽከርክረው ልክ ሰላቱ ሲያልቅ ደግሞ ይመጣሉ። እንደዚህ አይነት ሰዎችን ባይሄዱ ይመረጣል። ለምን ከኸይር ስራ ወንጀሉ ነው እየበዛ ያለው። በረመዳን ደግሞ ኸይር መስራት እንጂ ወንጀል መስራት ከባድ ነው። ኸይር መስራት ትልቅ ደረጃ አለው። ወንጀሉም ደግሞ ሲሰራ ከሌላ ወር ጋር አንድ አይደለም፣ ይከብዳል። እና አንቺ ግን ራስሽ ስለተማምነሽ ጠንካራ ነገር እሰራለሁ፣ ከአላህ ጋር እገናኛለሁ፣ እንደዚሁም ዒልም ቀስማለሁ ብለሽ ካመንሽበት እዛች ቦታ ለመሄዱ የተሻለ ነው። አለዛ ግን ቤት ላይ የሚሰራ ዒባዳ ሐዲሱም ሊቀየር አይችልም። የቤቱ ዒባዳ ለሴቶች በላጭ ነው ከመስጊድ ማለት ነው።
ሹክረን ጀዛከላህ ኸይር።
ወኢያኪ አሕሰነ ኢለይክ።
ኢንሻአላህ አሊ ተፈደል። Brother አሊ, yes. አይሰማም እያወራህ ከሆነ አሊ። አሊ mute ላይ ነህ። አሊ mute ላይ ነህ፣ ክፈት። Okay፣ አሊ እስክመጣ ድረስ ናዱ
አንድ ጥያቄ ኢንሻአላህ ተቀብለን እንሂድ።
እሺ ኸይር። Okay፣ የአሊ ስለማይሰማ የናዱ ኑር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አላህ ይጨምርሎት። የሰጡን ትምህርት በጣም ቆንጆ ነው። ይሄ እንኳን ኢማን ፈርስትን የሚመለከት ነው፣ እርስዎን በትክክል ሳይሆን አሁን ዛሬ የሰጡት ትምህርት በጣም ቆንጆ ትምህርት ስለሆነና አካባቢ ሁለት ሙስሊም ልጆች አሉ። አንድ ቀን ይጾማሉ፣ አንድ ቀን አይጾሙም፣ ግማሽ ቀን ይጾማሉ። ትልልቅ ሰዎች ናቸው። ስለዚህ ይህን ትምህርት ለነሱ ለመስጠት የተቀዳ ነገር ቢኖር በጣም ቆንጆ ነው ብዬ ነው የማስበው፣ እነሱን ለማሰማት እና ሊለውጣቸው ይችላል ብዬ ስላሰብኩኝ ይህን ትምህርት ኢማን ፈርስቶች የተቀዳ ነገር ላገኝ እችላለሁ ወይ? ይሄ ነው። በተረፈ ኡስታዝ አላህ ይጨምርሎት እላለሁ። ጨርሻለሁ። ጀዛከላ ኸይር።
ወኢያኪ አሕሰነ ኢለይክ።
መልካም ኢንሻአላህ። ከመላ ጎደል ጥያቄዎቹም ተሰምተዋሉ፣ ምላሽም አግኝተዋሉ። ኢንሻአላህ አሁን እህታችን የጠየቀችው ኢማን ፈርስት ምላሹን ይሰጣል። ከዚህ ፕሮግራም መጨረሻ ላይ ማለትም ኡስታዝን ካሰናበትን በኋላ እንግዲህ የቀረ ጥያቄ አይኖርም። አሊ አልተሰማም። እንግዲህ እሱ ስላልተሰማ ነው እንጂ ለማስቀረት ፈልገን አይደለም። ኢንሻአላህ እኔም ዝም ብዬ አስቀምጧል።
Chat ላይ Chat ላይ አንድ ጥያቄ አለ።
ምን ይላል? እስኪ አስደምጡንና ኡስታዝ እሱን ብቻ መልሶ ሸኛቸዋለን። ራህማ አላየሽም?
እንደ እናትነታችን አንዳንድ ልጆቻችን ከአቅም በላይ የሚሆኑበት ጊዜ አለ። እርስ በርስ ይጣላሉ ወይም ከበድ ያለ ጥፋትን ያጠፋሉ። እኛም በጣም እንናደዳለን። ንዴታችንን እንዴት እንቆጣጠረው? ምክር ቢጤ ስጠን።
ብስሚላህ ራህማን ራሂም። እንግዲህ ያው ወላጆች ለልጆቻቸው ትልቅ አርአያ የሚሆኑ ናቸው። በእርግጥ እዚህ ዱንያ ላይ ስንኖር ሁሉም ነገር አልጋ በአልጋ አይሆንም፣ ችግሮች ይፈጠራሉ። አላህ ሱብሓነሁ ወተዓላ ሷሌ ልጆች ይሰጣቸዋሉ። እንደዚሁም ደግሞ ወላጆቻቸውን ደግሞ አዛ የሚያደርጉ ልጆች ይኖራሉ። በዚህ ሰዓት ላይ እንግዲህ እኛ መጠንቀቅ ያለብን ምንድን ነው? ለእኛ ከምንም በላይ ለነሱ ዱዓ ማድረግ ነው ያለብን። ብዙ ጊዜ ወላጆች እንደዚህ ሲያማሯቸው ልጆች ወደ እርግማን የሚሮጡ ወላጆች አሉ። ይሄ ደግሞ ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በልጆቻችሁ ላይ በዚህ ዱዓ አታድርጉ፣ አትራገሙ ብሏል። ላ ተድዑ ዐላ አንፉሲኩም ወላ ተድዑ ዐላ አውላዲኩም ወላ ተድዑ ዐላ አምዋሊኩም ላ ትዋፊቁ ሚነላሂ ሰዓተን ዩስአሉ ፊሃ ዐጣአን ፈዩስተጂበ ለኩም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በነፍሶቻችሁ ላይ ዱዓ፣ አንዳንድ ሰው ሲመረውና ሲበላሽበት እንደው አላህ ባጠፋኝ በሞትኩኝ ይላል። አትበሉ። ወላ ተድዑ ዐላ አውላዲኩም፣ በልጆቻችሁም ላይ ዱዓ አታድርጉ። አላህ ያጥፋ፣ አላህ ይርገምህ አትበሉ አሉ። ለምን? በንብረቶቻችሁ ላይም ዱዓ እንደዚህ አታድርጉ። ይሄ ዱዓ መች መዋፈቀው መች እንደሚገጣጠም አታውቁም። ምናልባት እናንተ ያላችሁት አላህ ዘንድ ሙስተጃብና ይደርስና ልጆቻችሁ ላይ ያደረጋችሁ ዱዓ ሊደርስ ይችላል። አንድ ታሪክ አለ የሚነገር። አባት ለልጅ የመኪና ቁልፍ ስጠኝ አለው ይባላል። ሲለው አይ አልሰጥህም አለው። እናትየውን ላከበት። አንቺን ላከብኝ እምቢ ብሎ አዎ አይመልስህ አለው። እሱ እንግዲህ አባት እንደ ቃል አመጣው እና አይመልስም ማለት ወደ ቤት አትመልስ አይመልስህ አለው። መኪናውን ይዞ ሄደ ልጅ። ሰዓታት ጠበቀ አይመጣም፣ ሰዓታት ጠበቀ አይመጣም። ብዙ ሰዓት ሄደ። መጨረሻ አንድ ስልክ ተደወለ። Hello ሲባል ምንድነው ሲባል ልጃችሁ በመኪና አደጋ ህይወቱ አልፎ እዚህ ሆስፒታል ላይ ይገኛል ተባለ። ሱብሃንአላህ። የዛኔ አባት ያደረገው ዱዓ ምን ሆነ? ሙስተጃብ ሆነ ማለት ነው። ስለዚህ ልጆቻችሁን አትርገሙ ተብሏልና በተቻለን አቅም ያበላሻሉ፣ ዱዓ እናድርግላቸው። አላህ ያጥፋ ከማለት ይልቅ አላህ ሂዳያ ይስጥህ፣ አላህ ሂዳያ ይስጥሽ ብለን እኛም ሶብር አድርገን ጥሩ ነገር እንዲያጋጥማቸው። አለዛ ምናልባት ልጆችም ለአባትና ለእናት እንደዚህ መልካም ነገር ካልሰሩ አደጋ ነው። ምናልባት ኢንሻአላህ አንድ ቀን አላህ ካለ ከተመቸ በተለይ እዚህ የወላጅ ሐቅ ልጆች እንዴት አስተዳደግ እንዴት መሆን አለበት፣ የወላጅ ሐቅ እንዴት በምን መልኩ መደረስ አለበት ሚል ቃል እገባለሁ። ኢንሻአላህ አንድ ቀን ከወንድሜ መሐመድ ጋር በመነጋገር በዚሁ ፕሮግራም ላይ የወላጅ ሐቅና የልጆች አስተዳደግ የሚል ርዕስ ኢንሻአላህ ይዘን እንመጣለን። አላ ኩሊ ሐል ዱዓ ማድረግ ነው ያለበት አንድ ሰው እንጂ መራገምም ምን ማድረግ የለበትም። በዚህ መልኩ ማለፍ አለበት ማለት ነው።
ሰላም አለይኩም።
ጨርሰን። እሺ፣ ወአለይኩም ሰላም። እስኪ ኡስታዝ
አፎን እንግዲህ ቅድም ትንሽ ስልክ ያስቸግሮኝ ነው። እሺ አፎን።
አንተ እሺ።
ምናልባት ኡስታዝ ሰዓት ካላቸው ረመዳንን የሚያበላሹብን ነገሮችን እንደው ጠቆም ቢያደርጉን ብዬ ነው። ረመዳንን ሊያጠፋብን የሚችል ነገር።
ጾሙን ነው ወይስ ረመዳን ወሩን?
ጾሙን ሊያጠፋብን የሚችሉ።
እንግዲህ ረመዳን ጾም ሊያበላሽ የሚችሉ ነገሮች ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን አሉ፣ ዑለማዎችም የጠቀሷቸው አሉ። አውቆ ሆን ብሎ መብላት ጾም ያበላሻል፣ ወንጀልነቱም የከፋ ነው። ግብረ ስጋ ግንኙነት ማድረግ ጾም ያበላሻል። ይሄም ከፋራው ከባድ ነው። 2 ወር ተከታታይ መጾም ያለበት ምንም ሳያቋርጥ፣ አንድ ቀን ቢያቋርጥ እንኳን ድጋሚ አንድ ብሎ ነው የሚጀምረው ማለት ነው ጾሙን። የምግብ መርፌዎችን መጠቀም፣ አንድ ሰው ታሞ ቢወጋ ችግር የለም፣ ግን የምግብ መርፌ አለ አይደለ፣ ኃይል የሚሰጡ እንደ ግሉኮስ ምናምን የመጠቀም ጾም ያበላሻል። አውኮ ማስመለስ፣ ራሱ እጁን ከቶ ማስመለስ ጾም ያበላሻል። ሌሎችም የተጠቀሱ ብዙ እንትኖች አሉ። አሁን ፊት ለፊት እንዲህ ስላልመጣልኝ ነው አጋጣሚ ስጠይቀው። በአብዛኛው ግን ልንጠነቀቃቸው የሚገባው ይሄ ምግብ አውቆ መብላት፣ ከረሳ ረስቶ ከሆነ የበላው ጾሙን ይቀጥላሉ። ነብዩ ሰለላሁ ዐለይሂ ወሰለም ያበላው አላህ ነው አሉ። አንድ ሰው ጾመኛ መሆኑን ረስቶ በላ፣ ከዛ አስታወሰ፣ እንዳስታወሰ ያቁም፣ ከዛ በኋላ ጾሙን ይቀጥል ይሙላ እንዳያጠፋ፣ አላህ ነው ያበላው ያጠጣው ብለው ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ስለዚህ የዚህ የምግብ መርፌ፣ ግሉኮስ የመሳሰሉት ጾም ያበላሻል። ማስመለስ ጾም ያበላሻል። አውቆ መብላት ጾም ያበላሻል። ግብረ ስጋ ግንኙነት ጾም ያበላሻል። በተቃራኒው ደግሞ ገላ መታጠብ ምናምን አንዳንዱ ጾም ላይ ክልክል ነው ይላል። ይሄ ክልክል አይደለም፣ ብዙ ላንሳው ብዬ ነው። መታጠብ ይፈቀዳል። መፋቂያ ከዙሁር በኋላ መጠቀም ይባላል። እሱም መጠቀም ይቻላል። ውዱ በምናደርግበት ሰዓት ብቻ ጥንቃቄ ማድረግ ነው፣ አፍንጫችን ውስጥ እንዳይገባ በዚህ መልኩ ጥንቃቄ እናደርጋለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم።
ጀዛከላህ ኡስታዝ።
ጀዛከላህ ኡስታዛችን። ኢንሻአላህ በርካታ በጥያቄውም ሆነ በሙሐደራው በርካታ ትምህርቶችን እንደቀሰማችሁ ተስፋ እናደርጋለን ሁላችሁም። ኡስታዛችን እንግዲህ ውድ ጊዜን ሰጥተህ ከኛ ጋር በመሆን፣ በተጨናነቀ ሰዓት ላይ ከኛ ጋር በመሆን ይህንን አስፈላጊ ትምህርት በተለይ ደግሞ ካለንበት ከረመዳን ወር ጋር ከአጠቃቀሙ ጋር በምን መልኩ መጠቀም እንዳለብን፣ ከዚክር ጋር፣ ከተውበት፣ ከቁርአን ጋር መሆን እንዳለብን በርካታ ምክሮችን ለግሰህናል። አላህ በመልካም ስራ ሚዛኔ ላይ እንዲያኖርልህ ዱዓችን ነው። እንደዚሁም ደግሞ ረጅም እድሜ የጤና ጋር አላህ እንዲሰጥህ፣ በመካከላችን እንድትቆይና ብዙ እንድታስተምረን አላህን እንለምናለን። ሌሎች ወንድም እህቶች በትምህርቱ ኢንሻአላህ እንደተጠቀማችሁ ተስፋ እናደርጋለን። ኡስታዛችንን ለመሸኘት ያክል አሁን አንድ ደስ የሚል ቃል ገብቶልናል። ብቻ እናንተ ኢንሻአላህ እሱ ነው አሁን የጋበዛችሁ። በፊት እናንተ ናችሁ የጋበዛችሁትና ሊያስተምራችሁ መጣ። አሁን ደግሞ እሱ ጋብዟችኋል። እንደው በልጆች አስተዳደግና በወላጆች ሀቅ ዙሪያ ያለውን ትምህርት የአላህ ፍቃድ ከሆነ አንድ ቀን እሰጣችኋለሁ የሚል ነገር ነውና ኢንሻአላህ ደግሞ የእሱን invitation እንደምትቀበሉና ከዚህ በበለጠ ወንድም እህቶቻችሁን invite አድርጋችሁ ትምህርቱን እንደምትከታተሉ ተስፋ አደርጋለሁ። ኢንሻአላህ ይሄንን ቃል በመግባትም እጅግ አድርገን እናመሰግናለን ኡስታዛችን። ጀዛከላሁ ኸይር። ከኛ በኩል በኢማን ፈርስት ተቋም በኩል ጀዛከላህ እንላለን። ኢንሻአላህ ጨርሰናል። አንተን ወደ ቀጣዩ ፕሮግራም ወደ ኢፍጣርም ኢንሻአላህ እንለቅሃለን ማለት ነው ኡስታዝ።
شكرا ጀዛከላህ ኸይር። አላህ ሱብሓነሁ ወተዓላ ይጠብቃችሁ ይጠብቀን። ኢንሻአላህ ቃል በገባሁት መሰረት ተዘጋጅቼ መጥቼ ኢንሻአላህ ከእናንተ ውድ ወንድሞች እና እህቶች ጋር ይህንን ፕሮግራም አብረን እናካሄዳለን። አላህ በያላችሁበት ቦታና አካባቢ
አሎ፣ ሰላም አለይኩም። አሎ።
ወአለይኩም ሰላም።
Sorry፣ አንድ አጭር ጥያቄ ናት። ከይቅርታ ጋር አርፍጄ ስለገባሁ ነው። የ21 አመት ልጅ አለን እና እሱ የስኳር በሽተኛ ነው። ዩኒቨርሲቲ ነው የሚማረው። ለሱ ይወስዳል መድኃኒቱን ስለሚያመው፣ የአካልም የምንም በሽተኛ ነው። ይሄም ስኳር በሽታ አለው። ይሄ ልጅ ከበላ እናት የበላበትን መክፈል አለባት ወላ እንዴት ትመክሩናላችሁ? ከይቅርታ ጋር።
እንግዲህ ዘውታሪ በሽታ ያለበት ሰው ሁሌ መድኃኒት የሚጠቀም፣ መጾም የማይችል፣ አለመጾሙ የተረጋገጠ ከሆነ፣ ሲጾም አደጋ ላይ የሚወድቅ ከሆነ وعلى الذين يطيقونه فدية طعام مسكين ብሎ አላህ እነዛ ጾም በማይችሉት ሰው ላይ ሚስኪንን ማብላት፣ በአንድ ቀን አንድ ምስኪን ማብላት ወይም ደግሞ የ30 ቀኑን ማብልቶ መገላገል ይቻላል። ያ መጠኑ እንግዲህ የተባለው ኒስፉ ነው። የአንድ ሰዓ ነው። ሰዓ ማለት 4 ሙድ ነው። አራት እንደዚህ ፍስ የሚታፈስ ገብስ ሊሆን ይችላል፣ ስንዴ ሊሆን ይችላል፣ ሩዝ ሊሆን ይችላል። የእሱ ግማሽ።
ግን 21 አመቱ ሆኖ እናት ማውጣት አለባት ማለት ነው። Responsibility የምትወስደው እናቱ ነው።
ያው በአጠቃላይ እሱን የሚመለስ እሱ ወዳጅ ለምሳሌ አሁን አላህ ይጠብቃችሁ እናት ብትሞት ለምሳሌ ሳመ ወልዩሁ ተብሏል። ወልዩ ነው እሱ ቢሞት እናቱ ወይ ቢጾሙለት ጾም እያለበት ቢሞት፣ ስለዚህ ያለበትን እሱ መክፈል ካልቻለ ቤተሰቦቹ ያን ነገር መክፈል አለባቸው።
Okay.
ኢንሻአላህ እንግዲህ ሌሎቻችሁ ምናልባት
ጀዛከላህ።
ሰዓት ከማለቁ ጋር ተያይዞ እጅ እያወጣችሁ የእጅ እድል ሳንሰጣችሁ የታለፈ ጥያቄ አስቀምጣችሁ ያላገኘን ካለ አውፍ ትሉናላችሁ። ኢንሻአላህ ኡስታዝ የኢፍጣርም ሰዓት ነው፣ ግን በዚህ መካከል ሌላም አጭር ፕሮግራም አላቸው። ኢንሻአላህ አውፍ ብለን ብንለቃቸው ይሻላል። መልሰን ለማግኘት እንሞክራለን በሌላ ፕሮግራም እና አውፍ እንድትሉና እንድትለቁ ጠይቃችኋለሁ።
ኢንሻአላህ እዚህ ላይ አንድ ጽሁፍ አይቼ ነው፣ ማስመለጥ ጾም ያስፈታል።